በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንዴት ቆይታችኋል? ቸሩ መድኃኔ ዓለም ቸሪቱም አምላክ ወላዲተ አምላክ ቅዱስ መስቀሉ ያከበራቸው ቅዱሳን ቤተክርስቲያኑም የተመሰገኑ ይሁኑ። እንኳን አደረሳችሁ። ዛሬ እመቤታችን በዓል ነውና ስለ እመቤታችን ነው የምንነጋገር። አስቀድመን ከቅዱስ ዮሐንስ መልእክት ሁለተኛይቱን እናንብብ። የቅዱስ ዮሐንስ መልእክት ሁለተኛይቱ ምዕራፍ 1፣ ያው አንድ ምዕራፍ ብቻ ስለሆነች ቁጥር አንጠቅስም፣ ሙሏን እናነባታለን። ከእኔ ከቄሱ በእውነት ለምወዳቸውና እኔ ብቻ ሳልሆን እውነትን ለሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ለልጆቿ በእኛ ዘንድ ስለነበረች አብራንም ስላለች ወደፊትም ለዘላለም ከእኛ ጋር ስለምትኖሩ ስለዚህች እውነት ጸጋ ምሕረትና ሰላም ከእግዚአብሔር አብ ከእግዚአብሔር አብ ልጅ ከኢየሱስ ክርስቶስም በእውነትና በፍቅር ከእናንተ ጋር ይሁን። እጅግ ደስ አለኝ፣ ትእዛዙን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አግኝቻለሁና። አሁንም እመቤት እርስ በርሳችን እንዋደድ ዘንድ ለምንሻለሁ። ይህች ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝን የምጽፍልሽ አይደለም። ፍቅራችንም ይህች ናት፣ በእግዚአብሔርም ትእዛዝ እንሄድ ዘንድ ፍቅራችን ይህች ናት። ቀድሞ በሰማችኋትም በዚያችሁ ትሄዱ ዘንድ ትእዛዙ ይህች ናት። ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ብዙዎች አሳቾች ወደ ዓለም መጥተዋልና፣ ይህም አሳቹ ሐሳዊ መሲህ ነው። ፍጹም ዋጋ እንድታገኙ እንጂ የሠራችሁትን እንዳታጡ ራሳችሁን ወቁ። የሚጠራጠር በክርስቶስም ትምህርት የማይኖር ሁሉ እግዚአብሔር ከእርሱ ጋር የለም። በክርስቶስ ትምህርት የሚኖር ግን በአብና በወልድ አለ። ወደ እናንተ የሚመጣውን ይህንንም ትምህርት የማያመጣውን ወደ ቤታችሁ አታስገቡት፣ ሰላምም እንኳ አትበሉት። ሰላም የሚለው በክፉ ስራው ይተባበረዋልና። የምጽፍላችሁ ብዙ ነበረኝ፣ ነገር ግን በክርታስና በጥቁር ቀለም ልጽፍላችሁ አልፈቀድሁም። ደስታችሁ ፍጹም ይሆን ዘንድ ወደ እናንተ እንደምመጣና ቃል በቃልም እንደማነጋግራችሁ ተስፋ አድርጋለሁና። የተመረጠችው የእህትሽ ልጆች ሰላም ይሉሻል። ጸጋና ፍቅር ከእናንተ ጋር ይኑር፣ አሜን። ሁለተኛይቱ የሐዋርያው የቅዱስ ዮሐንስ መልእክት ደረሰች፣ ተፈጸመች። ለእግዚአብሔርም ክብር ምስጋና ይሁን፣ አሜን። የንጹሐን ፈጣሪ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ቀደም ሲል እንዳልኳችሁ ዛሬ እመቤታችን የድንግል ማርያም የወላዲተ አምላክ ዓመታዊ በዓል ነው። ዛሬ ጉባኤ ኤፌሶን ይባላል። በእመቤታችን በድንግል ማርያም ምክንያት በቤተ ክርስቲያን ከተካሄዱ ጉባኤዎች ሁሉ ሶስተኛውና የመጨረሻው ጉባኤ የተደረገበት ቀን ስለሆነ ማለት ነው። ቀደም ሲል የሰማችሁት ለእመቤት ተብሎ የተላከው መልእክት ለእመቤታችን አይደለም። አንዳንድ ሰው እመቤት የሚል ቃል ስላለበት ለእመቤታችን ይመስለዋል፣ ግን አይደለም። እሱን ታሪክ ጥቂት ባጭር እናነሳና ቅዱስ ዮሐንስ ለምን እንደዚህ እንዳለ አንስተን የዛሬውን ጉባኤ እንመለከታለን ማለት ነው። ከሁሉ የሚቀድመው ነገር ሐዋርያው ቅዱስ ዮሐንስን ጥቂት እንድናውቀው የተወሰኑ ኃይለ ቃላትን ማንሳት ነው። ያለንበት ዘመን እንደምታውቁት እጅግ ከብዷል። ከምታስቡት በላይ አይነ ስጋችን ከሚያየው እዝነ ስጋችን ከሚሰማው በላይ በጣም ብዙ መራራ ነገር ነው በሀገራችን በዓለምም እየተደረገ ያለውና አስቀድማችሁ እንድታውቁት የምፈልገው ነገር መቼም በዚህ ዘመን አይደለም ቁጣ ተግሳጽ ይቅርና በእሳት ሰንሰለት ብንገረፍ እንኳ የሚገባን ጊዜ ላይ ነው ያለነው። እና ደግሞ አንዲት ማስታወሻ ከአባታችን ከሎጥ፣ ሎጥ የሚባል ታውቃላችሁ አይደል? የአባታችን የአብርሃም የወንድሙ ልጅ ሎጥ የሚባል ጻድቅ ነበር አይደል? በሰዶምና በገሞራ፣ ሰዶምና ገሞራ በእሳት ሲጠፉ የተረፈው ማለት ነው። የቅዱስ ሎጥን ጽድቅ ሲነግረን ሁለት ነው የሎጥ ጽድቁ። አንደኛ እንደ ማንኛውም ጻድቃን በጎ መስራቱ ነው፣ እንግዳ መቀበሉ። ሁለተኛው ዋናው ጽድቁ ግን በዙሪያው እጅግ አረመኔ እጅግ አራዊት ከሆኑና ሰዶማውያን ከሆኑ ሰዎች መካከል ሆኖ ራሱን መጠበቁ ብቻ ሳይሆን ኃጢአታቸውን አይቶ ቀለል አድርጎ አላየውም። መጽሐፍ ጻድቅ ነፍሱ በኃጢአታቸው ትጨነቅ ነበር ይላል። እነሱ በሚሰሩት ክፋት እሱ ይጨነቅ ነበር። እና አደራ እምላችሁ በዚህ ዘመን እናንተ ትንንሾቹም ብትሆኑ ትልልቆቹ ማንም ሰው ኃጢአት ሲሰራ አትፍረዱ በሱ ላይ የፈለገውን ቢያደርግ። ሰውነታችን ግን ማዘን መጨነቅ አለበት፣ መሰቀቅ አለበት። አስባችሁታል? የዚህ ሁሉ ሰው ደም እየፈሰሰ ምንም እንዳልተፈጠረ የዚህ የመሀል ሀገር ሰው ኑሮውን ነው የሚኖር። እሱም ይመጣ አይመስለውም። አታስታውሱም? ከዓመታት በፊት ይመጣል ተው፣ ዳሩ ሲነካ መሀሉ ዳር ይሆናል። ቢያንስ ምንም ማድረግ ባንችል እንዘን ብለን ተነጋግረናል። አሁን እዚህ የምታዩት ነው።
እናንተ ያላችሁበት ከተማ ሰዎች በሐላል ይታፈናሉ አይደል? ብዙ ችግር አለ። መፈናቀል እንኳ ቀላል አይደለም። አሁን እዚህ ያለንበት ስፍራ እንኳ ቤታችሁ ይፈርሳል ተብሎ አሁን እንግዲህ ከመጣው የሰማሁት አንዱ ደስ የማይል ዜና እሱ ነው። ሰው ከመሬት ተነስቶ ልቀቅ፣ ተፈናቀል እየተባለ የትም ሀገር ብትሄዱ ሰምታችሁ ይሆናል። ብዙ ሀገራት ብትሄዱ የሰው ልጅ መብቱ ይከበራል። ከሚከበርባቸው መንገዶች መካከል አንዱ ለምሳሌ ሰምታችሁ ይሆናል፣ ቻይና ውስጥ highway ወይም ትልቅ ጎዳና ለመስራት መንግስት አሰበ እና እዛ መስመር ያሉ ቤቶችን ያው እንዲፈርሱ ያስፈልጋል። ያ ግድያ ለህዝብ አገልግሎት የሚሰራ ነገር ስለሆነ እና ነዋሪዎቹ ፈቃደታቸው ተጠየቀ። ትፈልጋላችሁ አትፈልጉም ነው። አንፈልግም ካሉ ይቀራል መንገዱ፣ በሌላ መስመር ይሄዳል። እንፈልጋለን አሉ። ሁሉ እንፈልጋለን ሲሉ አንዱ ብቻ እኔ አልፈልግም፣ ይሄ የአባቴ የአያቴ ስፍራ ነው፣ ታሪኬ ነው፣ ቤቴ እንዲነካ አልፈልግም አለ። ስለዚህ ያደረጉት ምንድነው? የእሱም ቤት እንዳለ በግራና በቀኙ መከለያ ሰርቶ መንገድ ሰሩ። የእሱ ቤት አሁንም አለ። ያን የመሰለ ትልቅ highway ላይ ማለት ነው። ተከብሮለታል ለብቻው። እና አንዳንዴ ቻይና ኮሙኒስት ትባላለች አይደል? መቼስ የአምባገነኖች ሀገር ትባላለች ይባላል ነው። የአምባገነኑ የት እንዳለ ያው እግዚአብሔር ያውቀዋል። እና ነገሩን ያነሳሁት ይሄ ነገር ለምን ፈረሰ አልፈረሰ አይደለም፣ ግን እዚህ የሆነ ያለውን ነገር ድሮ እንደሚሆን አታውቁም ነበረ። እዚህ መሀል ሀገር ያለው ሰው አሁን እየተደረገ ያለው ነገር ወደፊት ገና ለሚደረግባችሁ ነገር መቅደም እንደሆነ አታውቁም። እየተሞከራችሁ እንደሆነ አታውቁም። አባቶቻችን ባለቤቱን ካልነቁ አጥሩን አይነቀንቁ ይላሉ አይደል? አጥሩ ሲነካ ዝም ካለ ሰው መነቀሉ አይቀርም። ቤቱ ብቻ ሳይሆን ሕይወቱም ይነቀላል። ይህንን የምልበት ምክንያት ምንድን ነው? ቢያንስ እንኳ ሌላው ሲገፋ፣ ሌላው ሲያዝን፣ ሌላው ሲደማ እዩት። ታስታውሱ እንደሆነ ሰሜኑ የኢትዮጵያ ክፍል ላይ ያ ሁሉ ደም ሲፈስ እኛ አካባቢ እኔ የምኖርበት አካባቢ ያለው ሰው ምንም እንዳልተፈጠረ ይኖር ነበር አይደል? ተው ነገር ይመጣል መጣ አይደል? አሁን ተራው ደርሶ ደግሞ እኛ አካባቢ ሰው ደሙ እየፈሰሰ እንባውን እያፈሰሰ ነው አይደለም? አሁን ደግሞ ተረኛው ይደርሳል። እና እንደ መጀመሪያ ምክር ቢያዝ የምወደው ትልቁ ነገር ክፉ ሲሰራ ሰው ሲበደል መፍትሄ እንኳን መስጠት ቢያቅተን ማዘን መጨነቅ አለብን፣ መሰቀቅ ሰውነታችን። ሎጥን ጻድቅ ያሰኘው እሱ ነው። ምክንያቱም አንድ ሰው እዚህ ኃጢአት ሲሰራ አይተን ምንም ካልመሰልን የዛ ኃጢአት እኩል ተካፋዮች ነን። ይህን ማወቅ አለባችሁ። ምክንያቱም ምንም ካልመሰልን ጭንቅላታችን ምን ብሎ አስቦታል? ትክክል ነው ወይ ደግሞ ትንሽ ዝቅ ካለ ምንም ማለት አይደለም ነው። ታውቃላችሁ ከተማችሁን አዲስ አበባን አምርሬ የጠላኋት ከአስራ ምናምን ዓመት በፊት ነው። ከተማዋን ለምን ጠላሃት ብላችሁ ብትሉኝ እዚህ 4 ኪሎ ትምህርት ሚኒስቴር በር ላይ ዛሬ አይደለም ከአስራ ምናምን ዓመት በፊት ወንድና ሴት ቆመው እንኳን በአደባባይ ቤት ላይ እንኳን ተደብቆ የሚደረግ ነገር ያደርጋሉ። የት ላይ ነው ይሄ bridge ነበር አይደል ድልድዩ አሁን የፈረሰው? እዛ ላይ ማለት ነው። 11 ሰዓት ተኩል ላይ ነው። ያ ማለት ሰው ከስራ ወጥቶ rush hour ነው፣ መኪናውም ሰው የሚጋፋበት። ያ እየተደረገ እኔ ገረመኝ የእነሱ ማድረግ አይደለም። ማንም ሰው ምንም አልመሰለውም። እቺ ከተማ የጥፋት ከተማ ናት፣ ሊኖሩባት የምትገባ አይደለችም። ለዛ ነው የማልመኛት። እንዴት አንድ ሰው አይደነግጥም አይቶ እንደዚህ አይነት ነውር እየተሰራ በአደባባይ? ሰው እዚህ ሰዎች ሰውን ተሰብስበው ሲገፉት እያዩ ኧረ አልፎ መሄድ ጥዋው ይደርሳል። ሁሉም ተራውን ነው የሚጠብቅ። እና አደራ የምንላችሁ በቴሌቪዥንም ይሁን በሰርቨርም ይሁን በአካልም ይሁን ለምታዩት ለምትሰሙት ነገር በሙሉ ተጨነቁ፣ ተሰቀቁ። ሰውነታችሁ ይዘን ይሰቀቅ፣ እንዘን እንሰቀቅ። አለ እግዚአብሔር መሆናችን እየቆየ ይቀርብናል። እንደምታውቁት የሳቅ ጨዋታ ሁል ቀን አይኖርም እና ትንሽ ትንሽ ብናስብበት ጥሩ ነው። ይህንን የምላችሁ ለእናንተ ብቻ እንዳልሆነ ይገባቸዋል። Record እየተደረገ ስለሆነ ብዙ ሰው ስለሚሰማውም ጭምር ነው። የእናንተን ጥሩ ነገራችሁንም የተወሰነ አውቃለሁ፣ ደካማ ነገራችሁንም የተወሰነ አውቃለሁ። ይሄ ጨርሶ የምለው ነገር በሙሉ ላይመለከታችሁም ይችል ይሆናል፣ የተወሰነው ሊሆን ይችላል። ተግሳጹ የጋራ እንደሆነ እንድናስበው ብዬ ነው። ለሁሉም ዮሐንስ ወልደ ነጎድጓድ ይህንን መልእክት የጻፈው ሐዋርያው ቅዱስ ዮሐንስ ነው። ወንጌላዊ የተባለ ቅዱስ ዮሐንስ ወልደ ነጎድጓድ እሱ በነበረበት ጊዜ እሱ የሚያስተምረውን ትምህርት የሚያበላሹበት በስመ አስተማሪ በጣም የሚረብሹ ሰዎች ነበሩ። እንድታውቁት የሚያስፈልገው ነገር ከሐዋርያት ሁሉ የሚበልጥ ሐዋርያ ቅዱስ ዮሐንስ ነው። ከቅዱሳን ሁሉ የሚበልጥ ቅዱስ ቅዱስ ዮሐንስ ነው። ከንጹሐን ሁሉ የሚበልጥ ንጹሕ ቅዱስ ዮሐንስ ነው።
ከደናግል ሁሉ የሚበልጥ ድንግል ቅዱስ ዮሐንስ ነው። በጠቀስነው ሁሉ ከእመቤታችን በታች ዮሐንስን የሚተካከለው የለም። ይሄ ቅዱስ ሰው በምድር እንኳ ያን ያህል ያስጨንቁት ነበር። አንዱ ቦታ አስተምሮ ሲወጣ ተከትለው ክፎች ይመጣሉ። መልእክት ይጽፋል። አንድ ወቅት ላይ ማስተማር ማገልገል ፈለገ። በዚህ ዘመን እንደምታዩት አይደለም አገልግሎት። አሁን እዚህ ሶፋ ላይ ሆነን ምንም ሳይጎልብን ምግብ ተበልቶ ውሃ ጠጥቶ ሆድ ሞልቶ አይደለም እንማማር። በዛ ምክንያት ዓይን ይከብዳል፣ ሕሊናም ይከብዳል። ታውቃላችሁ፣ ተበልቶ ቃለ እግዚአብሔር ያከብዳል ሕሊናን። እና ሐዋርያት እንዴት እንዳገለገሉ ብናቅ ደስ ይላል። ምክንያቱም እሱና ደቀ መዝሙሩ አብሮኮሮስ ከአንዱ ሀገር ወደ አንዱ ሀገር ለማስተማር ሲሄዱ ማዕበል ተነሳ። በነገራችሁ እስኪ ጥያቄ ልጠይቃችሁ። ወደ ጎንደር ለምሳሌ ወይም ደግሞ ወደ ሐረር ወይ ወደ አክሱም ወደ አንዱ ብቻ መሄድ ፈለጋችሁና እግዚአብሔር እንዲህ ብሎ ነገራችሁ፣ የመኪና አደጋ የምትሳፈሩበት መኪና አደጋ ይደርስበታል ቢላችሁ ትሄዳላችሁ? እዛ ግን አገልግሎት ይጠብቃችኋል። መሄድ ሰው አለ? እናንተን ተውትና እኛ አገልጋዮች አሁን እንደዚህ አይነት ነገር አለ ቢባል አገልጋይ ነን የምንል ሰዎች እንሄዳለን? አንሄድም አይደል? አደጋው ይለፍ ነው የምንለው። ቅዱስ ዮሐንስ ከደቀ መዝሙሩ ጋር ሲነሳ ጌታችን ምን አለው? በመንገድ የምትሄድበት መርከብ ይሰበርና ይሰጥማል ብሎ አለው። ሰው ያለው አማራጭ ምንድን ነው? መቅረት ነው አይደል? ሐዋርያ አይሆንማ፣ አገልጋይ አይሆንማ። ቀጥ ብሎ ሄደ። እንደተባለው አልቀረም። ልክ መርከቡ ሲሄድ ማዕበል ተነሳ፣ ብትንትኑ ወጣ መርከቡ። አንዲት ስባሪ አግኝቶ አብሮኮሮስ ቶሎ ወደ ኤፌሶን ሲወጣ፣ ታናሽ እስያ ዛሬ ቱርክ ውስጥ የምትገኝ፣ ዮሐንስ ወልደ ነጎድጓድን ግን ማዕበሉ አንዴ ወደዛ ማዶ ይወስደዋል። ከተማ ላይ ሊያደርሰኝ ነው ወደብ ላይ ብሎ ሲያስብ እንደገና ይመልሰዋል። እህል ሳይበላ ውሃ ሳይጠጣ እንቅልፍ ሳይተኛ የማዕበል እረፍት ሳያገኝ 40 ቀን እንዴት አልሞተም ብትሉ እምነት ያለው ሰው እንዴት ይሞታል? ያን ሁሉ ስቃይ ታግሶ ገባ። ይህ አንድ ስቃይ ነው። ከገቡ በኋላ ከቅዱስ አብሮኮሮስ ጋር ለማስተማር ቢያስቡ ኤፌሶን የምትባል ሀገር ዛሬ ያስቀደሰ ሰው ካለ አይመስለኝም፣ ግን ካለ ማስቀደስ በነገራችን ላይ ጥሩ ነው። ባይሆን እናንተም ሀገር በሽታው እየገባ ነው መሰለኝ፣ ይሄ በሌሊት ቅዳሴ መግባት እናንተም ሀገር እየገባ ነው መሰለኝ በሽታ እንጂ አሁን አዲስ አበባ ከምወዳቸው ነገሮች አንዱ በጣምም ሳያረፍዱ ልክ አለ አይደል? ውጭ ሀገር ቅዳሴ የሚገባው 1 ሰዓት ተኩል ላይ ነው ወይ 2 ሰዓት ላይ ነው ጨርሶ ማለት ነው። እሱም አጓጉል ነው። ደግሞ አሁን ከሆነ ኢትዮጵያ ውስጥ የመጣ ነገር 10:30 11 ሰዓት ቅዳሴ መግባት። እንዲያውም ዛሬ ቅድም የሸኘችኝ እህት እየነገረችኝ ነበረ። መኪና ውስጥ ኪዳን ላደርስ ብዬ ታምር ልሰማ ብዬ ብሄድ እኔ እኮ በሌሊት መሄዴ ነው፣ ሁሉም ነገር አልቋል። እና በጣም አዘንኩኝ። ደግሞ በጣም የሚያስገርመው ነገር ሌሊት እንደዛ ጀምረው እስከ 4:30 እስከ 5 ሰዓት የሚቆዩት ነገር ዋናው ባለቅሬታ አንተ ስለሆንክ እውነትም አዎ እንዴ በቃለ እግዚአብሔር አመካኝቶ ሰንበትን ማሻር ይገባል። ነውር አይደለ እንዴ? ሌሊት የሚገቡት ለምን ነው ታዲያ? ምን ሲሰሩ ነው የሚውሉት? እኔ ግራ ነው የሚገባኝ። ሌሊት 10:30 እና 11 ሰዓት ተገብቶ እስከ 4:30 እና እስከ 5 ሰዓት ምኑ ነው የሚያቆያቸው? አሁን እኛ ጋር ለምሳሌ ሌሊት ነው የሚገባው አይደል? ግን 2:30 እንደዛ ምናምን ያልቃል። የሌሊቱ ቢያስቀይምም ቢያንስ ደግሞ በኋላ በሰዓት፣ ምክንያቱም ሰንበት ነው። ሰንበተ ክርስቲያንን ባዶ ሆዳችን ልንውል አይቻልም። ቃለ እግዚአብሔር ግድ እናስተምራለን ካሉ እንኳ ጸሪቀ መለት እንደ ጎንደሩ ወደዚያ ፈንጠር አድርገው እህል የሚበላበት ስፍራ ሰውን አቅምሰው እንደገና ጉባኤ መልሰው ያስተምሩት። በዚያ ላይ ደግሞ የማስተማሩ የግድ መሆኑ የሚታወቀው እቶ አይሉም። ብዙ ሰው ግን ትቶት ይሄዳል። ቅዳሴውን አስቀድሶ ታውቃላችሁ፣ አስቀድሶ እቱ ሳይባል የሚሄድ ቁጥሩ ከይሁዳ ነው ትላለች ቤተክርስቲያን። ግን በህዝቡ እንዴት ይፈረድ? አንደኛ እንደዚህ መሆኑን አያውቅም። ሁለተኛ ነገር በግድ ታስሮ ነው እንዴ ሰው ቃለ እግዚአብሔር መማር ያለበት? ማስተማር ካለባቸው እቱ አስብለው በፍላጎቱ ቁጭ ብሎ ይማር። በግድ እቱ በሰላምን ማሰሪያ አድርጎ እሱ አይሆንም። ያም ሆኖ ዋናው ትልቁ ነገር ያነሳሁት ማስቀደስ ጥሩ ነው። ኪዳን ማድረስ ጥሩ ነው። ጸጋ ክብር ዋጋ ያስገኛል። ለሁሉም ቅዳሴ ላይ ከተነበበው አንዱ ግብረ ሐዋርያት ምዕራፍ 19 ቁጥር 24 ጀምራችሁ ስታነቡት ቅዱስ ጳውሎስ በኤፌሶን የኤፌሶን ሰዎችን ከባድነት እንድታውቁ ብዬ ነው። ገብቶ ስለ ክርስቶስ አምላክነት ቢነግራቸው እንዴት አርጤምስን ትቃወማታለህ ብለው ከተማውን አሳበዱት። ወጥተው አርጤምስ ገናና ናት እያሉ ከተማውን እንደዚህ ዘመን ሰላማዊ ሰልፍ እንደሚባለው የተቃውሞ ሰልፍ እንደሚባለው ማለት ነው። እየሰማችሁ ነው።
የአርጤምስን ነገር በሌላ ነገር ላስታውሳችሁ፣ አርጤምስ ማን እንደሆነች። ኤፌሶንን እንደዚህ ያበላሸቻት አርጤምስ ሰው ናት። ሲጀመር በዮናኒ ሐረገ ትውልድ የምትቆጠር ሰው ናት። መልክ የነበራት በመልኳ የምትኮራ፣ ባል ሊያገባት ሲመጣ መልክ ካለው ድሃ ነህ ገንዘብ የለህም ትለዋለች። ገንዘብ ካለው ፉንጋ ነህ መልክ የለህም ትለዋለች። ገንዘብና መልክ ያለው ደግሞ ሲመጣ ጥበብ የለህም ትለዋለች። እንዲህ እያለች አላገባለች። እና አንድ ጊዜ ወደ እርሷ ድሜጥሮስ የሚባል አንድ ጠንቋይ መጣ። እኔን አግቢኝ አላት። መልክ የለህ ገንዘብ የለህ ሁሉም የሌለ አንተ እንዴት አገባለሁ? ስንቶቹን እምቢ ብዬ አለችው። እኔ ፍላጎትሽን ስለማቅን ያሟላልሻለሁ አላት። ምንድን ነው አላት። እንድትመለኪ ላድርግሽ። እሱን አልምትፈልጊው ሰዎች እንዲያመልኩሽ ላድርግሽ፣ አግቢኝ አላት። ካደረግከው አገባሃለሁ አለችው። ከሰይጣን ጋር ተነጋገረ። ጽሑፍ ጻፈ። ይህን ጽሑፍ እኔ ምልክት በምሰጥ ጊዜ ከደመና ላይ ትጥልልኛለህ አለው። አርጤምስ አምላክ ናት የሚል ማለት ነው። አምልኳት የሚል ታሪኩ ሰፊ ነው። መጨረሻ ላይ ይሄ ጠንቋይ አምላክ ናት ብሎ በአደባባይ ሕዝብ ሰብስቦ ተናገረ። እንዴት አሉት። ይሄው ምስክር ልሆናችሁ እኔ ልስገድ ብሎ ሰገደ። ሌላ ምን ምስክር ጠራል አሉት። ወደ ሰማይ ቀና ብሎ ቢያዘው ከሰማይ ያ ነገር ወደቀ። ግን ከሰማይ አይደለም ደመና ጠላት ነው የጣለው። በዚህ ጊዜ ሕዝቡ ሁሉ አምላክ ነው ናት ብለው ሰገዱላት። እቺ አርጤምስ ለአምልኮ ምን ይቅረብላት ሲባል ለአምልኮ ምንድን ነበር የሚቀርብላት? ውበቷ በጨረቃ ስለሆነ ይመሰል የነበረ በጨረቃ ምልክት ክብ፣ ዛሬ ኬክ የምትሉት ነገር ነው። ከመሃሉ ላይ ሻማ ይበራበታል። ስለዚህ ክብ ህብስት ወይም ኬክ ይጋግሩና ሲጋገር ደግሞ በምጣድ ሙሉ አይደለም፣ ጠበብ ብሎ ነው የሚጋገረው። ምክንያቱም ጨረቃ በጨረቃ ምሳሌ ስለሆነ ማለት ነው። እናንተ እንጎቻ በጎንደር ጭላሃ ይባላል አይደል? መጀመሪያው የመጨረሻ ላይ የምትጋገር አለች አይደል? አነስ ያለች በእንትኑ ማትሞላ እና ስለዚህ ዳቦም ከሆነ ሌላም ነገር ክብ አድርገው መሀሉ ላይ ሻማ ያበሩበታል። ከዛ ልመናቸውን ለጣዖቱ ለአርጤምስ ሲያቀርቡ ምንድን ነው የሚሉት የሚያደርጉት? ሻማውን እፍ ብሎ ያጠፉታል። ከዛ እፍ ብሎ ሲጠፋ ጢስ ወደ ላይ ይወጣ የለ ልመናችን አድርግልን ወደ አርጤምስ ይላሉ። ይሄ ሁሉ መቼ ነው የሚደረግ በዚህ ዘመን? አሁን በሄዳችሁበት አይነት ስርዓትና በልደት። በነገራችሁ ላይ ያው እኔም ከመንቀፍ ወደኋላ አልልም፣ እናንተም ቸልተኞች ናችሁ ከማድረግ ወደኋላ አትሉም። እንዲህ እያልን እንግዲህ እስከ ፍርድ ቀን እንቀጥላለን። አንድ ሰው ለምሳሌ ይቅርታ አድርጉልኝ እንግዲህ ቢሰሙና ቅር ቢላቸውም እኔ ምንም ማድረግ አልችልም። የተጋቡበት 10 ምናምን ዓመት ተባለ ይከበራል። ምኑ ነው የሚከበር? በነገራችሁ ላይ እውነቱን እንነጋገር። እነዚህ ሰዎች 10 ምናምን ዓመት ተጋብተው ለዓለም ምን አበርክተው ነው? ለቤተ ክርስቲያን ምን አበርክተው ነው? ቅዱሳንን ወልደው ነው? እነሱ ለቅድስና በቅተው ነው? ክንፍ አብቅለው ነው? ለምንድን ነው ጋብቻ ዕለታቸው የሚከበርላቸው? እናንተ ለምንድን ነው ያደረጋችሁት? እሱ ስሙ ነው። ሐቁ ምንድን ነው? እኖር ባይነት ነው። እኔ ሁላችሁ አንድ ሰው ጠየቀኝ፣ በዚህ ዓለም አንደኛ የምትወደው ሰው ማን ነው አለኝ። እኔ የምወደው ሰው የለኝም ነው መልሴ። ጤና የለህም አለኝ። አዎ የለኝም። ከዛ ሌላኛው ሰው ምን አለኝ፣ ለምን እንደዚህ ትላለህ ብሎ ሲለኝ፣ አንተ ልባም ነህና ሐቁን ልንገርህ፣ ፍቅር ምን እንደሆነ ስለማውቅ በዛ በማውቀው ፈጣሪ ባስተማረኝ መጻሕፍት በነገሩኝ ልክ ልቤ ውስጥ ምንም ነገር ስለሌለ ነው እንጂ ሰው እንደሚለው ግብዝነትማ ከሰው የሚሻል ነገር ውስጥ ሊኖር ይችላል። ያውም የአፍ ሳይሆን የልብ ይኖራል። ፍቅር ምንድን ነው? ሰዎችን በጣዖታዊ ልማዳቸው መተባበር ነው ወይ? ዛሬ ሰንበተ ክርስቲያን ነው አይደል? ጠያቂ የሌለው በየሆስፒታሉ ስንት ሰው አለ? ማረሚያ ቤት ስንት ሰው አለ? በየመንገዱ የወደቀ ስንት ሰው አለ? ምንድናት ፍቅር? ስለዚህ ከግብዝነት ራሳችን እናጽዳ። ሁሉም ነገር በአንድ ጀንበር አይሆንም። ታስታውስ እንደሆነ ይሄን ነገር አምናም አንስቼው ነበር፣ የልደቴ ምናምን ነገር አይደለም። ሁሉ ነገር በአንድ ጀንበር አይሆንም፣ ግን ማሰብ እንጀምር። ልጆችን በተለይ ልጆች ላይ ነው መስራት። እዚህ በፊት ነግሬያችሁ ከሆነ አንድ ቤተሰብ ውስጥ ስታዳምጥ እናት ልጆች ይሰማሉ። ልጆች ስላችሁ የ5 ዓመትና የ7 ዓመት ናቸው።
ልደታቸውን ልታከብር ስትል በጣም ተቃወሟት። ምን ነው ልጆች ስትላቸው፣ እንዴ በከንቱ ነው እንዴ የምታዳምጪው? ኃጢአት ነው፣ ጣዖት ነው፣ የጣዖት አምልኮ ነው ሲል እኮ ሰምተናል ብሎ ሕፃናት ሳትመክራቸው እንዲሁ በተባራሪ የሰሙትን ማለት ነው። ልጆች ላይ ነው መስራት። የዛሬ ስንት ዓመት ነው አንዲት እናት እባክህ ለነዳያን ስጥልኝ ብላ 50 ሺህ ብር ላከች። የምንድን ነው ብዬ ስላት የአንደኛው ልጅ ሰሞኑን ልደት ነበረ፣ ጣዖት ነው ስላልክ በቃ ለሱ ተብሎ የተዘጋጀ ብር ነው። አስባችሁታል? በ50 ሺህ ብር ያውም ዘንድሮ አይደለም ከዓመታት በፊት ልደት ማክበር። ከዚህ በላይ እብደት ምን አለ? በነገራችሁ ላይ እግዚአብሔር ሆይ ተለመነን፣ እንዴት ይለመነን? አንዳንዴ እኮ ጸሎታችን እኮ የምንቀልድበት ሁሉ ነው የሚያስመስለው። ከሕጉ ከስርዓቱ ምንም ሳንጠብቅ አለመጠበቃችን ይቻላል። ባለመጠበቃችን ሳናዝን እንዴት ነው ከእግዚአብሔር ምሕረት የጠበቅነው? ቅድም ወደዛ ወጥቼ ነበራል ወደ ገዳሙ አካባቢ ነው አንዳንድ መልእክት ለመቀበል ነው የወጣው። እግዚአብሔር ገጸ ምሕረቱን አይመልስም ወይ ነው ጥያቄ አይደለም። መልሱ ምንድን ነው? ለማን? ለኔ፣ ለእናንተ? እንደ ልባችን ለምንኖረው ደረጃው ይለያያል እንጂ በኃጢአት ከማን እናንሳለን? እላችሁ ፈልጌ ነው። አሁንም ሀ ብለን እንድንነቃ ነው። ቅድም ሲጀመር ነግሬያችኋለሁ። እንኳን ተግሳጽ በሰንሰለት ብንገረፍ ያንሰናል። ትልቁ በደል ኃጢአተኛ መሆናችንን እንኳን መዘንጋታችን ነው። ኃጢአተኛ መሆንን ማወቅ ማለት በአፍ እኔ ኃጢአተኛ ነኝ ማለት አይደለም። በእውነት ስለ ኃጢአቱ የሚያለቅስ ሰው አለ? ደጋግሜ እናገራለሁ። የክርስቲያን ዝቅተኛ መስፈርቱ ዝቅተኛ ጠዋት ጠዋት ሲነሳ ወይ ማታ ማታ ሲገባ ጌታዬ ሆይ በድያለሁ ብሎ ማልቀስ ከቻለ ነው። አንዷንም ቀን ሳያለቅስ ቢነሳ ወይ ሳያለቅስ ቢገባ የዛን ቀን ኃጢአቱን ከኃጢአት አልቆጠረውም ማለት ነው። ታውቃላችሁ በወንጌል ጌታችን በቅዱስ ማቴዎስ ወንጌል ምዕራፍ 18 ላይ ቅዱስ ጴጥሮስ ጠየቀው አይደል? ጓደኛዬ ቢበድለኝ ባልንጀራዬ ቢበድለኝ ስንት ጊዜ ይቅር ልበለው አለው። ቅዱስ ጴጥሮስ ብዙ ነው ብሎ ስንት አለ? 7 ጊዜ ነውን አለው። ጌታ ምንድን ነው የመለሰለት? 7 ጊዜ አልልህም፣ በሰባት በሰባት ስንት ጊዜ አለው? 70 ጊዜ አይደል? ብትደምሩት ወደ 492 አካባቢ ይመጣል መሰለኝ ካልተሳሳትኩኝ፣ 490 እንደዛ አካባቢ አይደል? አበው ሲተረጉሙ ምን ብለዋል? ጌታ እንዲህ ብሎ ያለው አንድ ሰው ከነጋ የሚሰራው ኃጢአት ቁጥር ነው። በቀን በቀን ፍልስጣ የሚጽፈው ሪፖርት እሱን ይመስላል። እያንዳንዱ ሰው በየቀኑ በሐልዮ በነቢብ በገቢር የምንሰራው ኃጢአት ፍልስጣ የሚባል ክፉ ጋኔን አለ ኃጢአታችንን የሚጽፍ እና ማሰቡ ጥሩ ነው። ወደ ጉዳያችን እንመለስ። እነዚህ ሁለት ቅዱሳን ሐዋርያት ለማስተማር ቢፈልጉ ቅድም የአርጤምስን ነገር ያነሳሁላችሁ ነው። የአርጤምስ ከተማ ነውና እንዴት ብሎ ያስተምሩ? ስለዚህ ምን አማራጭ አቀረቡ? በቃ ባርነት እንቀጠር ብለው ሄደው ባርነት ተቀጠሩ። አስቧቸው፣ መላእክት ቀና ብሎ የማያዩት ዮሐንስ ነው ሄዶ ባርነት ከየት ነው የገቡ? አንዲት ደሴት የፌንሶን አካባቢ ያለች አንዲት ደሴት ሮምና የምትባል አሁን በኋላ እንደምታዩት ለተመረጠችው እመቤት የሚለች እመቤት የተባለች ሮምና ትባላለች። ጣዖት የምታመልክ የቤተ መንግስት ዘር ያላት የነገስታት ልጆችን የምታስተምራቸው ምንድነው? ጣዖት አምልኮ። ከሷ ይዘው ባርነት ተቀጥረው ለረጅም ጊዜ ግፍ ተቀብለው የምትገርፋቸው ጊዜ አለ። በጥፊ መታው ታውቃለች ቅዱስ ዮሐንስን። ሰላም ለዘባነከ ውስተ ቤተ ሮምና ዘተቀስፈ ያለው ይሄ ነው። ቅዱስ ዮሐንስ በአንዲት ሴት ጀርባው ተገርፏል። ፊቱ በጥፊ ተመቷል። ቅዱስ ሚካኤልን ያክል መልአክ ዮሐንስን ሲቀርበው ከግርማው የተነሳ ያደንቅ ነበር። ሚካኤልን ያክል ከሚካኤል የሚበልጥ የለም መቼስ መላእክት ወገን እና ይህን ሁሉ ግፍ ተቀብሎ ታምራት አድርጎ አሳመናት። በነገራችሁ ላይ አዲስ አበባ ሰው ሁልጊዜ loud speaker ላይ የሚገርመኝ ነገር ቅድም አንተ ስልክ ስታወራ በስመ አብ ከአራተኛው ቤት ይሰማል እኮ አይደል? እና ምን ነክቷችሁ ነው ሁልጊዜ loud speaker ላይ? እና ባህል ይመስለኛል አይደል? ነው ወይስ ጆሮ የታመመ ነው አብዛኛው ሰው? እኔ ቀስ ብሎ ማውራትማ ጥሩ ነው። አንዳንድ እኮ አለ ደግሞ ቀስ ብሎ የሚያወራውን እሱ ታራ ቀስ ብሎ ነው የሚያወራ። እሺ ወደ ጉዳያችን እንመለስ። ለሁሉም ታምራት አድርጎ አሳመናት። በዙሪያ ያሉ ሰዎችን በሙሉ አመኑ።
ከዚህ በኋላ አስተምሮ አጽንቷቸው ከወጣ በኋላ እሱ ሲወጣ በስመ ሰባኪ፣ በስመ አገልጋይ፣ በስመ ክርስቲያን መጥተው ረበሿቸው፣ አስቸገሯቸው። ያስተማሩት ትምህርት በነገራችሁ ላይ በዚህ ዘመን በጣም ማዝነው ብዙዎቻችን እቺ ቤተ ክርስቲያን ከምታስቡት በላይ እኔ የንታ መምህራችን አንድ ጊዜ ምን አሉኝ፣ እንዲያውም በቀደም አንድ አብሮ አደግ ጓደኛዬን አግኝቼ ነበረ። ከየንታ የኔ መምህርና የሱ መምህር አንድ ናቸው። የንታን የሚያውቅ እስካሁን አሁን በቤተክርስቲያን አገልግሎት ያለ የንታን የሚያውቅ ሰው እሱን ነው የማውቅ እኔ። እና መምህራችን ምን አሉኝ፣ ስማኝ እንጂ በዚህ ዘመን ሰባኪዎች በጣም ብዙ ናችሁ፣ በጣም ብዙ፣ በዓለም ታሪክ ታይቶ የማይታወቅ ያክል በጣም ብዙ ናችሁ። ነገር ግን እቺ ቤተክርስቲያን ከቀን ቀን እየሞተች ነው፣ ከቀን ቀን ህዝቡ እያለቀ ነው። እና ምንድን ነው ችግሩ ብለዋል። በወቅቱ ብዙ ነገር ተነጋግረናል፣ እግዚአብሔር በሚያውቀው። መልሱ ግን ምንድን ነው? በዚህ ዘመን 50,000 አገልጋይ አለ ቢባል 49,900 ቤተክርስቲያንን ሊሸቅጥባት የገባ ነው። ነጋዴ ከላይ ጀምሮ ከዋኖቹ ጀምሮ እስከታች ድረስ መሸቀጫ። በቀደም እንዳልከው እጅ ወደ ላይ ትባል። ከዛ ምንድን ነው የሚባል? አጋንንት ኪሳችሁ ላይ ያለ ነው እንደዛ ጣዖት ነው እንጂ። አስቡት፣ ገንዘብህን ለመዝረፍ ጳጳስ ነኝ ቄስ ነኝ ሰባኪ ነኝ ብሎ ገንዘብህን ለመዝረፍ ዘረፋ እኮ ነው። በነገራችሁ ላይ በቀደም ላንተ ብያለሁ፣ አንድን ክርስቲያን ቤተክርስቲያን ጠርቼ ኪስን ፈትሼ አውልቅ ከማጅራቱ መች በምንድን ነው የሚሻሉት እንደዚህ የሚሉ ሰዎች? ቤተክርስቲያን ገንዘብ ስጡ ብላ እኮ አታስተምርም። ክርስቲያን ሁኑ ብላ ነው የምታስተምር። ክርስቲያን ከሆንክ አንተ ነፍስህን ትሰጥ የለ እንኳን ገንዘብህን እና እጅ ወደ ላይ ይላሉ። እኔ በነገራችሁ ላይ ለማማተብም እንኳ እጅ ወደ ላይ ቢሉ አልልም። እነሱ ብለውኝ እጅ ወደ ላይማ አልልም። ጋኔን ያደረበት ሰው እጅ ወደ ላይ ብሎኝማ አልልም። እኔ ገንዘብ ያሳበደው ሰው ለማማተብ 49 ጊዜ በቀን እናማተብ የለ በራሳችን። ከዛ በኋላም እኮ መጣ አይደለም። እኔ እኮ በጣም ገርሞኛል። ሌላ ቦታ አየሁ፣ አንተ አይተህ ስለነገርከኝ ነው። ደግሞ ተጨማሪ ምስክር እኮ ነው አይደል? መጥተው አማትበው ሲሳለሙ ለምን አማተብክ ብሎ አንድ ጳጳስ አካኪ ዘራፍ ይላል። ከፊቴ ላይ ለምን አማተብክ አስቡት። እብደት እኮ ነው። ደህና ዋላችሁ። ልብ በሉ፣ ልብ በሉ። አማተብክ ብሎ ምን ብሎ ይሉታል? አይ ማማተብ እኮ መባረክ ነው። ኧረ ሆኖም አያውቅም። እንኳን ይቅርና ምእመን ካህን ሲሳለም ያማትባል አይደል? እየባረከ አይደለም። መቅደሱን ነው የሚባርክ ወይስ ራሱን? ካህን ራሱን መባረክ ይችላል? ማንም ራሱን መባረክ፣ ጳጳስ ራሱን መባረክ አይችልም። ማንም ራሱን መባረክ አይችልም። ጳጳስ ማንን ነው መባረክ የሚችለው? ከሱ በታች ያሉትን። ቄስ ማንን ነው መባረክ የሚችለው? ከሱ በታች ያሉትን። ማንም ወደ ራሱ ያማትባል፣ ስመ ሥላሴ ይጠራል እንጂ ማንም ራሱን ሊባርክ አይችልም። እንዲሁም አንድ ደንቆሮ ያልኩበት ምክንያት ሰውን ዝም ብዬ ደንቆሮ አልልም። አንድ ሰው መድረክ እመራለሁ ብሎ አውደ ምሕረት ላይ ከወጣ ስርዓት ሳይጠብቅ እሱ ደንቆሮ ነው። ለምን? ራሱን እንደ አዋቂ ቆጥሮ ነው እዛ የሚወጣው። ሁላችንም በስመ ሥላሴ ወደ ራሳችን እንባርክ። በአጋጣሚ የተጋባዥ ሰው ነበርኩኝና ይህን ድንቁርና ማንን ያስተማረ? ወደ ራሳችን እንባርክ እንዴት ያለ ድንቁርና ነው ደግሞ አይባልም። ሰው ወደ ራሱ ማንም ሐዋርያት እንኳ ወደ ራሳቸው መባረክ አይችሉም። መላእክትም ቢሆኑ አይችሉም። ሁሉም ከላዩ ባለው ይባረካል እንጂ ራሱን የሚባርክ ፈጣሪ ብቻ ነው። መባረክ ለፈጣሪ ለራሱ አያሻውም እንጂ ይሄ ስልጣን ያለው እሱ ብቻ። ለምን ብትሉ ከሱ በላይ ማንም የለም። ከክርስቶስ በላይ ከእግዚአብሔር በላይ ማንም የለም። ዋናው መሰረታዊው ነገር በአገልጋይ ስም እቺ ቤተክርስቲያን የምትሰቃየው ስቃይ ዛሬ አይደለም የጀመረ፣ በሐዋርያት ዘመን በዚያ ወራት ነው። እንግዲህ ይህንን መልእክት የጻፈላት ሐዋርያው ቅዱስ ዮሐንስ መልእክቱን የጻፈው ለቅድስት ሮምና፣ በኋላ ቅድስት ተብላለች። ያቺ ስትገርፈው የነበረችው በጥፊ የመታችው፣ ሐዋርያት ቂም የላቸውም ንጹሐን ልባቸው እንደ ሕፃን ንጹሕ ነውና ይቅር ብለው አሳምነው አጥምቀዋታልና ሲጽፍላት ያላትን ነገር ጥቂት እንመልሰው። በነገራችሁ ላይ ለትምህርታችን ማጠቃለያ የሚሆነን ርዕስ ወኢታብእዎሙ ቤተክሙ፣ ወደ ቤታችሁ አታስገቧቸው የሚለው ኃይለ ቃል ነው። ምን እንደሆነ ቤታችን የማናስገባው በኋላ እመጣለሁኝ። ደህና ናችሁ አይደለም? በጊዜ ስለሆነ አሁን መቼ የለ ራበኝ የለ ራበኝ አትሉ በልታችኋል።
መሻትሉ ገና ጠራራ ፀሐይ ነው። ስለዚህ ምክንያት የለም። አሁን ብቸኛው ጦርነት እንቅልፉ ጋር ነው። እሱን ወጣ ገባ እያላችሁ ታገሉት። እንግዲህ መልሰን እናንብበው እንዲረዳን ምን እንደተባለ። ከኔ ከቄሱ አለ፣ ከኔ ከቀሲስ። ልብ በሉ ልብ በሉ። አሁን እኔ ነገር የምነግራችሁ ካህን፣ አገልጋይ፣ ሰባኪ ምናምን የሚባል ሰው እንድትንቁ ወይ እንድትጠሉ አይደለም፣ ግን ከነማን ራሳችሁን መጠበቅ እንዳለባችሁ እንድታውቁ ብዬ ነው። በቀደም ልጆች ጋር ውይይት እያለን ይሄ ማዕረግ ማለት ገሌ የሚባል ሊቀ መዘምራን ሊቀ መዘምራን ነው ተብሎ የሚጠራ ሰው ካያችሁ እሱ ጋኔን ያደረበት ሰው ነው ብዬ ተናግሬያለሁኝ። ማንም ሊቀ መዘምራን የሚባለው ከሊቃውንቱ በቀር ወንበር ተክሎ ዝማሬ ከሚያስተምር፣ አቋቋም ከሚያስተምር፣ ድጓ ከሚያስተምር ሰው በቀር ካሴት አወጣሁ ምናምን አልክ ብሎ ሊቀ መዘምራን ሲባል ሰው እራሱ እንደዛ ብሎ ሲጠራ ካያችሁት ምንም መስፈርት የለውም። ከዛ ሰው አታዳምጡ፣ ምንም ነገር አትማሩ። አውቃለሁ ይህን ሲሰሙ እብድ ነው የሚሆኑ። በቃ ሐቁ ይሄ ነው። መጋቢ ሃይማኖት የምትባል ስም ደግሞ ዛሬ ሰባኪ ነው በሙሉ እየያዛት ነው አይደለም። ራሱ እንዲህ ብሎ የሚጠራ ሰው ካገኛችሁ ከሱ አትማሩ፣ አታዳምጡት፣ ራቁ። እንዲህ ካለ ሰው። ሌላም ሌላም ብዙ ነገር ለምሳሌ በዚህ ማዶ ስም ቢሉ ሚሉት ቢያጡ ብለው ብለው አንዱን በኩረ ሰባክያን አሉታል። ደጋግሜ የምተቸው ሰውዬ አለ አይደል? በኩረ ሰባክያን አስባችሁታል? ዲያብሎስ ትልቁ ኃጢአቱ ምንድን ነው? እግዚአብሔር መሆን መፈለጉ ነው አይደል? የእግዚአብሔርን ስልጣን መገዳደሩ ነው አይደል? አንተስኩታራን ትልልቆቹ ይህን ትምህርት ታውቃላችሁ አይደለም? ትልቁ ኃጢአቱ እሱ ነው አይደለም? የሚፈልገው የእግዚአብሔርን ዙፋንና የእግዚአብሔርን ስም ነው አይደለም? እግዚአብሔርን ዙፋንና የእግዚአብሔርን ስም ነው አይደለም? አስባችሁታል? በኩረ ሰባክያን ብቸኛው ከፍጡር ወገን ፍጡር ነው በኩረ ሰባክያን የሚባል የለም። በኩረ ሰባክያን አንድ ነው። እሱም ማን ነው? ክርስቶስ ብቻ ነው። ስለዚህ አንድ ሰው እንዲህ ከተባለ የክርስቶስ ወደረኛው ነው። ሐሳዊ መሲህ ከዚህ በላይ ማን አለ? በሱ ሲገርመን ደግሞ እንግዲህ አሰቡት፣ ሐሳዊ መሲህ ክርስቶስን ብቻ ሳይሆን ቅዱሳንን የሚያሳብል ነው። በዚህ በእናንተ ማዶ ከእናንተ ደብር ነው እንዲያውም ታቦቱ ሄደው ይሄ ዘመናዊው የሀብታም ቤት የሚመስለው ቤተክርስቲያን የእሱ ሰባኪ ደግሞ ማን ተባለ? ልሳነ ክርስቶስ። ልብ በሉት። አሁን ይሄ ከዚህ በላይ ጋኔን አለ? ተረድታችሁኛል? እኔ ልክ ሐሳዊ መሲህ ምንድን ነው ፍላጎቱ? ሲመጣ እኔ ማን ነኝ ብሎ ነው ይመጣ? ክርስቶስ ነኝ ነው አይደለም? አስቡት። ያ የክርስቶስን ስም በኩረ ሰባክያን ተብሎ ይሄ የቅዱስ ጳውሎስን ልሳነ ክርስቶስ ልሳኑ ይዘጋና፣ እውነቴን እኮ ነው። አሁን እኔ ይህን ሰውዬ የእውነቴን ነው ኃጢአት ባይሆን ባገኘው በዚች ቤተክርስቲያን ስም አልለቀውም ነበረ። አውቃለሁ ጥላቻ ይመስላል። የት አውቀውና እጠላዋለሁ እኔ ከነመፈጠሩ በአካልም ያየሁት አንድ ቀን ነው። እቺ ስም ወጣችል እስከምትባለው ቀን ድረስ ክፉ ስለሱ ስናገር ማንም ሰምቶኝ አያውቅም። በቃ ይህንን ያልኩት ለምንድን ነው? ቅዱስ ዮሐንስ ሲጽፍ ከኔ ከወልደ ነጎድጓድ፣ ከኔ ከወንጌላዊው፣ ከኔ ጌታ ከሚወደኝ፣ ከኔ ምስጢር ከተገለጠልኝ አቡ ቀለምሲስ እንለዋለን አይደል? ታውሎጎስ ይባላል አይደል? ነባቤ መለኮት ወልደ ነጎድጓድ ይባላል አይደል? ቦአርኔጌስ ይባላል አይደል? ሰባኬ ወንጌል፣ ሐዋርያ ትንቢት፣ ቀርነ ቤተ ክርስቲያን፣ መልአክ ዘበምድር ይባላል አይደል? እንደዚህ ብሎ ራሱን ጠርቶ ያውቃል? በዘመኑስ እንደዚህ ተብሎ ተጠርቶ ሰዎች እንኳን እንዲህ ብሎ ይጠሩታል? በነገራቸው ላይ ቅዱስ ጳውሎስ በሕይወተ ሥጋ እያለ ልሳነ ክርስቶስ ይባል ነበረ ወይ? አይባልም። እራሱ ቅዱስ ጳውሎስ በሕይወተ ሥጋ እያለ ያልተጠራበትን ስም እዚህ አንድ ደንቆሮ ሰው አውቃለሁ ይህንን ነገር ሲሰማ ከሱ ይልቅ ተከታይ ነን የሚለው ማት የሱ ብጤ ጋኔን ያደረበት አለ። ታዲያ እኔ ይህን ካልተናገርኩኝ የእግዚአብሔር አውደ ምሕረት ላይ ምን እሰራለሁ? ልብ በሉ፣ ፉክክሩ በኃጢአት አይደለም። በኃጢአትና በነውርማ እኔ እበልጣለሁ። በኃጢአት ከእኔ በዛ ኃጢአት የሚሰራ ሰው አላውቅም እኔ። ምክንያቱም ሰው የራሱን ነው የሚያውቀው። የሌላውን ሰው ኃጢአት እኔ ልብ ውስጥ ገብቼ አልመረምርም። በኃጢአት እኔ እበልጣለሁ፣ በነውር እኔ እበልጣለሁ። እየተነጋገርን ያለነው ቅዱሳንን በመዳፈር አቅም አጥሮት በሚሰራ ኃጢአት አይደለም፣ ሆን ተብሎ በሚሰራ ተንኮል ነው።
ቅዱሳን ተጠርቶበት በማያውቁት ስም ሰባኪውን ሁሉ መጋቢ ሃይማኖት፣ እርሱ ግን ብቸኛ ለራሱ የሰጠው ስም ምንድን ነው? ከኔ ከቄሱ በቃ። በነገራችሁ ላይ ታውቃላችሁ ቅዱስ ዮሐንስ ይሄን ሲጽፍ ማዕረጉ ቄስ አይደለም፣ ሊቀ ጳጳሳት ነው። በዓለም አራት ሊቃነ ጳጳሳት አሉ ይባላል አይደል? ከአራቱ የሊቃነ ጳጳሳት መናብርት መካከል አንዱ የዮሐንስ ወልደ ነጎድጓድ መንበር ነው። ሊቀ ጳጳሳት ሲሆን በማዕረጉ ራሱን ቄስ እያለ ነበር የሚጠራ። ያንን ማወቅ ይገባል። እዚህ መጥቼ እኔ እንግዲህ ስመጣ እዚህ ሌላ ጉዳይ ነው ያመጣኝ፣ ማስተማር አልፈለኩም ነበር። ፈቃደ እግዚአብሔር ሆኖ ከተናገርኩ ግን ትምህርቱን ሲጀምር አስቤው አልመጣሁም፣ እግዚአብሔር በሚያውቀው። ሰሞኑን ግን ሰምቼ ባለፈውም ሰምቼ ተናግሬያለሁ። አሁንም ስላልታረመ ስላልተስተካከለ አሁንም ድጋሚ ብስጭቴን እገልጣለሁ። ቢያንስ አንድ ነገር እወቁ። ይህንን ሁሉ ተናግሬ ሰዎች ሊጠሉኝ ይችላሉ። ቸሩ መድኃኔ ዓለም ግን አይጠላኝም። ስለዚህ ነገር ምን እንደሚሰማው ባለቤቱ አውቃለሁ። ፈጣሪ በኃጢአት የሚያዝንብኝን ያክል ቢያንስ እንኳ መድረክ ላይ አቁሜ ሐቁን ስለምናገርለት ደስ ይለኛል። ምሕረቱን እንደሚሰጠኝ ተስፋ አደርጋለሁ በግል ኃጢአቴ። ቤተ ክርስቲያንን የሚበድል ግን አንዳች ነገር አናደርግም። እና ከኔ ከቄሱ አለ በእውነት ለምወዳቸው፣ ልብ በሉ፣ ለምወዳቸው ማለት ነው እንግዲህ እምነ ቀሲስ አለ ለንተ አነ አፈቅራ በጽድቅ፣ በእውነት ለምወዳቸው ያለ ፍቅር ሁለት ወገን ነው። ግብዞች ፍቅር የሚሉት አለ፣ ቅድም እንደተቸነው አይነት እውነተኛ ፍቅር አለ ለመንግስተ ሰማያት የሚያበቃ። ሰውን መውደድ ማለት ለመንግስቱ ማብቃት አይደል? ደህና ዋላችሁ። ለመንግስተ ሰማያት የሚበቃበትን ፍሬ እንዲያፈራ ማድረግ ነው አይደል? ከዚያ በላይ ፍቅር አለ? ሰዎችን በኃጢአት አትተባበሩ፣ በጣዖት አምልኮ አትተባበሩ፣ በነውር አትተባበሩ። ተው በሉ። ተው ማለት ቢያቅታችሁ እዘኑ፣ ፈጣሪያችሁን ምሕረት ለምኑ፣ እንለምን። ለንተ አነ አፈቅረ በጽድቅ ምን ይላታል? ለህሪት ወለግዝእት፣ አሁን ለተመረጠችው እመቤት ብሏል። አባቶቻችን እዚህ ላይ ምን ይጠቅሳሉ? ይቺ ሴት ከጣዖት አምልኮ ነው የተመለሰች አይደል? ግን እመቤት እያለ ይጠራታል። እመቤት እያለ የሚጠራት በሁለት ምክንያት ነው። አንደኛ የነገስታት ዘር ናት። የነገስታት ዘር ስም አላቸው አይደል? ያን ስማቸውን መጠቀም ግድ ነው። ለምሳሌ ልጅ ገሌ የሚባል ከሆነ ልጅ ገሌ ብለን ነው የምንጠራው። ምክንያቱም እግዚአብሔር ያከበረው ነውና ኃጢአተኛ ሆነ ጻድቅ ሆነ አቤት ወገሌ ከሆነ አቤት ወገሌ፣ ልጅ ገሌ ከሆነ ልጅ ገሌ፣ ደጃዝማች ከሆነ ደጃዝማች በተሰጠው ማዕረግ። በዘመናችንም ቢሆን ጀነራል ከሆነ ጀነራል ተብሎ ነው የሚጠራ። ኮሎኔል ከሆነ ኮሎኔል ተብሎ ነው የሚጠራ። እቺ ሰው እመቤት ያላት ከቤተ መንግስት ዘር። ሁለተኛ ነገር እመቤት ማለት ራሱ ቃሉ የቤት እናት ማለት ነው። እም ማለት እናት ነው። ቤት ቤት ነው። እመቤት ማለት የቤቱ እናት ማለት ነው። ስለዚህ እሷ እዚያ ለነበሩ ምዕመናን በእሷ ስር ለነበሩት እንደ እናት ስለነበረች እመቤት ብሎ ጠርቷታል። አበው ግን ከዚያ አያይዞ ለአንዲት ከጣዖት ለተመለሰች እናት ይህ ስም ከተሰጠ ድንግል ማርያምን እመቤታችን ብለን እመቤት ብለን ብንጠራ መናፍቃን ለምን ይከፋቸዋል? ታዲያ እመቤታችንን እመቤት ስንላት ግን እንደኛ ትርጉም አይደለም። አሁን እመቤት የቤት እናት ማለት ነው ብለናል አይደለም? ታስታውሱ እንደሆነ ከዓመታት በፊት ይህን ነገር አንስቼ ተምራችሁ ያው ጭንቅላታችሁ አይቋጥርም መድፋት ነው ዘላለም። ይሁን እስቲ እንግዲህ መቼም ቤት ብዙ ነው አይደል ትርጉሙ? እኛ ራሳችን ምንድን ነው ቤት ማለት ማደሪያ ነው አይደል? ቤተ ማለት አደረ ነው አይደል? ቤት ማለት ማደሪያ ነው። ስለዚህ እኛ ማደሪያ አለን አይደለም? እመቤት ካለ አንድ ሰው የኔ እናት ማለት ነው። እኔ ራሴ ቤት ስለሆንኩ የኔ እናት፣ ልቤ ቤት ስለሆነ፣ ልቤ ማደሪያ ስለሆነ፣ ስለዚህ እመቤታችንን በልቦ ያሳደረ ሰው እመቤት ብሎ ሲጠራ እመቤታችን እመቤቴ ሲላት የኔ እናት፣ አንድም የቤቴ የዚህ የመኖሪያ ቤቴ እናት፣ አንድም ቤት የተባለች ቤተክርስቲያን ናት፣ የቤተክርስቲያን እናት፣ ቤት የተባለች መንግስተ ሰማያት ናት፣ የቤተክርስቲያን የመንግስተ ሰማያት ላሉ በዛ ላሉ ቅዱሳን እናት ነው። የመጨረሻው ግን ቤት የተባለ ራሱ እግዚአብሔር ነው አይደል? በነገራችን ላይ ስትማሩ አፋችሁን ባይችል በአይናችሁ ወይ በግንባራችሁ react አድርጉ መልስ። እንዲያውም እዛ ሁልጊዜ ላለው ጥሩ ተማሪ እዚህ ቤት መርጬ ወደዚህ ልዞር መሰለኝ react ወደሚያደርግ ሰው እንትን ስትሉ ግንባራችሁን ወይ ቋጥር ፈታ እንደዚያ ወይ እንደዚህ ወይ እንደዚህ ነው።
እሺ፣ ጥሩ ነው። ለሁሉም ፍጥረት ሁሉ የሚያድር የት ነው? ይሄ መቼም ከእንቅልፍ ነቅተህ ይሆናል የመለስከው። ፍጥረት ሁሉ የሚያድር የት ነው? ቤት የሌለው የዓለም ሕዝብ እኮ አንድ አራተኛው ቤት የለውም። እሺ፣ ፍጥረት ሲባል እኮ ሰው ብቻ አይደለም። ዛፍ ፍጥረት አይደለም። ድንጋዩ፣ ሳሩ፣ ቅጠሉ፣ ከዋክብት፣ ፀሐይ፣ ጨረቃ፣ የሁሉ ማደሪያ እግዚአብሔር ነው። እግዚአብሔር ዓለምን ይወስናል ወይስ ዓለም ናት እግዚአብሔርን የምትወስነው? እግዚአብሔር ነው ዓለምን የሚወስነው አይደል? ስለዚህ ዓለም ማን ላይ ነው ያለ? እግዚአብሔር እጅ ላይ። ስለዚህ እኛ ማደሪያችን ማን ነው? እግዚአብሔር ነው። ምን ብሏል ጌታ? ሰማይኒ መንበሬ ወምድሪኒ መከየደ እገሬ። እንዲያው ልቀመጥበት ብባል አይችለኝም እንጂ ሰማይ ዙፋን ነው፣ ልርገጠው ብል አይሸከመኝም እንጂ ምድርም የእግሬ መረገጫ ነው ብሎ ኢሳያስ ነግሮታል። ቤት እንስራለን ሲሉት አየኑ ቤተ ተሐንጹ ሊተ አኮኑ እደዊየ ገብራ ዘኩሎ ብሏል። ይህንን ሁሉ እጆች ይፈጥረዋል። ስለዚህ እመቤታችን እመቤት ማለት ምን ማለት ነው? የቤት እናት ብለን አይደል? ቤት እግዚአብሔር ካልን እመቤታችን የማን እናት ማለት ነው? የእግዚአብሔር እናት። የዛሬው ርዕስ እሱ ነው። ዛሬ ጉባኤ ኤፌሶን ይባላል። ኤፌሶን ማለት ቱርክ ውስጥ ያለች ከተማ ናት። ኒቅያ ጉባኤ ተደረገ፣ ከዛ ቆስጠንጢንያ፣ ከዛ ኤፌሶን ተደረገ። የኤፌሶን ጉባኤ ምክንያት እንደምታውቁት ንስጥሮስ የሚባል፣ እንደምታውቁት ማለት በስብከት ልማድ ነው እንጂ የምታውቁት አይመስለኝም፣ ግን ካወቃችሁትም እሰየው። ግን በልማድ አነጋገር እንደምታውቁት ማለት ሞራል ለመጠበቅ የሚደረግ ጥረት ነው። እዛ ቁጭ ብሎ የሚማረው እንደምታውቁት ምንም እኮ የማያውቀውን ማለት ነው። እንደምታውቁት ብሎ ወሬ ይጀመራል። ጉባኤ ኤፌሶን ሶስተኛው ጉባኤ ነው። ከዚያ ጉባኤ አስቀድሞ በቁስጥንጥንያ ላይ ፓትርያርክ የተደረገ ታውቃላችሁ፣ ሊቀ ጳጳሳት የተደረገ አንድ ክፉ ሰው ነበረ። አንድ ሰው ሊቀ ጳጳሳት ፓትርያርክ ስለሆነ ፓትርያርክ መሆኑ ብቻ መልካም አያደርገውም። በዚህ ዘመን አንዳንድ ጳጳሳት ጋር ስንዋጋ ሲመለከቱ ለምንድን ነው ጳጳስ የማታከብር? ጳጳስ ይሆን አይደል እንዴ? መጀመሪያ ቤተክርስቲያንን እየዘረፈ ነው እንዴ ጳጳስ የሚሆነው? ሲያዋርዳት እየዋለ ነው እንዴ ጳጳስ የሚሆነው? ሎቱ ስብሐት ክርስቶስ መድኃኒታችን ድንግል እመቤታችን ላይ ክፉ እየተናገረ ነው እንዴ ጳጳስ ብዬ የማከብረው? ተራ ጳጳስ እንዳይመስላችሁ። ዛሬ ፓትርያርክ እንደምንለው አይነት የዛ አይነት ማዕረግ የነበረው ንስጥሮስ ማለት ትልቁ ጠቡ ማን ጋር ነው? ከእመቤታችን ጋር። አንድ ታሪክ ታውቃላችሁ። ጠዋትም ቤተክርስቲያን ከነበራችሁ ሲያስተምረው የነበረ ሰውዬ ማን እንደሆነ አላውቅም፣ ሲተርክ ነበረ። ጫፍ የተወሰነ አንድ 5 ደቂቃ ስደርስ ሲጨርስ አካባቢ ሰምቻለሁኝ። የቅዱስ ዮሐንስ አፈወርቅ ታሪክ አታውቁም? አንዲት ሴት ልማደ አንስት ሳትነጻ ቤተክርስቲያን ልትገባ ሄዳ ያ ነገር ታውቆ በወቅቱ የነበረው፣ በወቅቱ ፓትርያርክ አይደለም የነበረ፣ በኤጲስቆጶስነት ማዕረግ ነው የነበረው። ያችን ሴት ሙሉ በሙሉ ልብሷን አስወልቆ ራቁቷን ቤተክርስቲያን አደባባይ ላይ ዘቅዝቆ ሰቀላት። አረ ይሄ ማድረጉ አልበቃው፣ ሄዳችሁ ጢቅ እያላችሁ ትፉባት፣ ስተፉ ኀፍረተ ስጋዋ ላይ ትፉ፣ ስተፉ ደግሞ እንዲበሉ አምላክ ከድንግል ማርያም አልተወለደም እያላችሁ ትፉባት አለ። ላቲ ስብሐት ክብር ምስጋና ለእመቤታችን። አስቡት፣ ይህ ሰውዬ ጠቡ ከእመቤታችን ጋር ነው። የእመቤታችን ጠቡ ለመግለጥ ግን ብዙ ጊዜ ወስዶበታል። ምክንያት ሲፈልግ ውስጥ ለውስጥ እናውቃለን እኮ የሀገረ ስብከት ስራ አስኪያጅ ሆኖ ቤተክርስቲያን ለማፍረስ የሚሰራ ስንት ሰው እንዳለ፣ በስመ ቄስ፣ በስመ ሰባኪ፣ በስመ ጳጳስ እቺ ቤተክርስቲያን ስንት ነውረኛ ተሸክማ እንደምትዞር እናውቃለን። አንድ እውነት ተረዱ። እኔ ወንድማችሁ ነኝ፣ ተራ ወንድማችሁ፣ ምንም ቁም ነገር እግዚአብሔር ፊት ያልሰራው። ይህ ሁሉ ሰው የሚጠላኝ ለምን ይመስላችኋል? በነገር ላይ አንተ ባላጠፋው ብናገርህ ምን ይቀርብሃል? በእግዚአብሔር ዘንድ ትጎዳለህ፣ እንዲሁም የበለጠ ትጠቀማለህ አይደል? ባላጠፋው በወቅስህ አይደል? በቃ ለምንድን ነው የሁሉ ሰው አምሮ የሚጠላ? ሰባኪ በለው፣ ዘማሪ በለው፣ ጳጳስ በለው፣ ምን በለው አታስቡትም። የሚያደርጉትን ነገር ብነግራችሁ እስከ ሰው የግል ሕይወት ውስጥ ገብቶ ሊያደርጉት የሚሞክሩትን ነገር ጆሯችሁን ይቀፋችኋል ብዬ ነው የማልነግራችሁ። ሁለተኛ ነገር ደግሞ የግል ጉዳይ ስለሆነ እዚህ ድረስ ጥላቻ ውስጥ የሚከታቸው ምን ይመስላችኋል? ቤተ ክርስቲያንን ነቅለው ሊጥሉ ሲሞክሩ የሚናገር ሰው ታውቁታላችሁ። ደግሞ ተናጋሪው ብቻውን ከሆነ ችግር ነው፣ ይመቻል ለመደብደብ። ግን እግዚአብሔር አለ፣ አሳልፎ የማይሰጥ። ነፃነት አሳተውን ይሆናል፣ ጤና አሳተውን ይሆናል፣ ስራችን አሳተውን ይሆናል። ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔርን አያሳጡንም። እግዚአብሔር እስካለን ድረስ ምንም ችግር የለም። ቢርበንም ቢጠማንም መውደቂያ ብናጣም ማደሪያችን መጠጊያችን እግዚአብሔር እንደዛ ነው እንጂ እንደ ማንኛውም ሰው አፍን ዘግቶ ደልቶት መኖር ቀላል ነው፣ የምታውቁት ነው። እና ምን አይነት ነውረኛነት ነው! ገብቷችኋል? እመቤታችን መጥላቱን መግለጫ ነገር ቢያጣ አንዲት ሴት ዘቅዝቆ ሰቅሎ ትፉባት። በዚያ ሰዓት ነው ቅዱስ ዮሐንስ አፈወርቅ የሚባል ሊቅ ታውቁ ከሆነ ያኔ ቄስ ነው፣ መጣ ደረሰ። መጀመሪያ ነገር ያበሳጨው ዮሐንስ አፈወርቅን እመቤታችን ላይ የሚነገረው ስድብ ነው። ላቲ ስብሐት አምላክ ከሱ አልተወለደም እያለ የእሱ ተከታይ እየሄደ ሲተፋ፣ እሱ ግን ሄዶ ግንባሩን መሬት አስነክቶ እጅ ነስቶ ምን አለ? አምላክ ከድንግል ማርያም በዚህ የተፈጥሮ አካል በሕቱም ድንግልና እንደተወለደ እኔ አምናለሁ። ስለ አምላክ እናት ክብርም ይችን ሴት ክብር እሰጣታለሁ ብሎ እጅ ነስቷታል። በዚህ ምክንያት ከፊት ለፊት የነበረችው ስዕለ አድኅኖ ያኔ ዮሐንስ ብቻ ነው ስሙ፣ አፈወርቅ ብላ ጠራችው። ከርቀት ድምፅ አሰምታ አንደበት ከፍታ ህዝቡ እየሰሙ በአማን አፈወርቅ፣ አፈ በረከት፣ አፈ ሶከር፣ አፈ አፈው፣ ሐዲስ ዳንኤል፣ አፈ ጳዝዮን፣ አፈ ዕንቁ ምን ብዬ ተረጉመዋለሁ? በአማን አፈወርቅ ምን አለችው? በአነጋገር ቤተ ክርስቲያንን አስጌጽካት አለችው። እመቤታችን ድንግል ማርያም አንድ ሰው አከበራት፣ አንድ ሰው ናቃት፣ የሚቀርባት ነገር የለም። ያስከበረው በአደባባይ ሐቋን መናገሩ ነው። ዛሬ ለእመቤታችን ጥላቻ ያለው ብቻ አይደለም የሚያስገርመኝ፣ ስለ እመቤታችን በከንፈሩ እየሰበከ ሲያደማት የሚውል ስንት ነውረኛ መድረክ ላይ አለ። በከንፈሩ እመቤታችን አምላክ እናት። አሁን አውቃለሁ በእኛ አካባቢ ያለው ጳጳስ ጸረ ማርያም ነው። እመቤታችን ሲሳደብ ነው፣ ተደብቆ ይሰድባታል። በመድረኩ ሲወጣ እመቤታችን ታማልዳለች እኮ ምናምን ይላል። ኤድ ቀልማዳ ወንድ ከሆንክ እውነቱን አትናገርም? ለምን ይፈራል? እዛ የጎንደር ሰው መቼስ የማይታገሰው ነገር ስላለ ወጥቶ አንዱ በጥፊ ነው የሚለው። ሊቃውንቱ ከሌሉ መዓት ነውር ነው የሚያስተምር። እኔንታ ካሉ አፉን ይሰበስባል። አሁን ይሄ ጳጳስ ተብሎ እዛ ተቀምጧል፣ ተጎልቷል። የጎንደር ሕዝብም ይህን ተሸክሞ ተቀምጧል። እንዲህ ያለውን ነውረኛ ሰውዬ እና መሰረታዊው ነገር ዛሬ የተደረገው ጉባኤ ይሄ ንስጥሮስ ልብ ብላችሁታል። እንዲህ ያደረገ እንኳ በቁስጥንጥንያ በወቅቱ በዓለም አንደኛ በነበረችው ክርስቲያኖች ሁሉ የበላይ በነበረችው መንበር ላይ ይህን ሰው ሊቀ ጳጳሳት ፓትርያርክ አድርገው ሾሙት፣ ቤተክርስቲያንን ሊያጠፏት። በዚህ ጊዜ ግን አልታገስም ያለ ቅዱስ ዮሐንስ አፈወርቅ አርፎ ስለነበረ በግፍ ተሰዶ ማን ተነሳ? ሊቁ ቅዱስ ቄርሎስ ተነሳ፣ ተከራከረው። እመቤታችን ድንግል ማርያም የእግዚአብሔር እናት ናት። ኢንተርኔት የምትከታተሉ ሰዎች ካላችሁ የሆነ አውስትራሊያ ውስጥ ማርሞሪ ኢማኑኤል የሚባሉ አንድ ሰሞን የሆነ ስብከት እየሰበኩ አንድ እስላም ገብቶ አጠቃቸው ምናምን ተብሎ ሲወራ ነበር። እናንተ ብዙ የኢንተርኔት ሰዎች ስላልሆናችሁ መልካም ነገራችሁ እሱ ነው። ወደፊትም ቀጥሉበት። ከኢንተርኔት መለየታችሁ ምንም የሚጎዳችሁ ነገር የለም። ጥቅም ብቻ ነው ያለው። ኢንተርኔት ውስጥ ገብቶ ሰው የሚጠቀመው እንኳን እዚህ ሀገር ተቀምጣችሁ ውጭ ላሉትም ሰዎች ይሆን በመጠን ነው መሆን ያለበት። ሰውየው የሚሰብኩትን ስብከት ብትመለከቱት ልባችሁ ነው የሚቀልጥ። እንኳን ሌላ እኔ እንኳን ለመጀመሪያ ጊዜ ሳዳምጠው እንዲሁ ከሌላ ሰባኪ የሌለ ይሄ ደፍሮ መሪዎችን መገሰጽ አለ አይደለም፣ ያ ሁሉ አላቸው ሰውየው። እኒህ ሰውዬ እምነታቸው ምንድን ነው ብዬ search ሳደርግ ንስጥሮሳዊ ናቸው። የሚገርመው ግን ንስጥሮሳዊነታቸውን ከ100 ምናምን ስብከት አንዲት ቦታ ላይ ብቻ ነው ያወጧት። ያውም በከፍተኛ በከፍተኛ ጥንቃቄ ነው ያወጧት። ምን እንዳሉ ታውቃላችሁ? ድንግል ማርያም የክርስቶስ እናት ናት አሉ። ትክክል ነው አይደለም? ንገሩኝ። ይኸውላችሁ ለዛ ነው ትልቁ ችግር ይመጣ። የሰዎች ተንኮል ትክክል ነው አባባሉ። የአምላክ እናት ግን አትባልም አሉ። ቀጥለው አሁን ገብቷቸዋል። ጠቡ ከእመቤታችን ጋር ብቻ አይደለም ከጌታም ጭምር ነው። ግን ወደ 40 ስብከት ታያላችሁ ኢየሱስ ክርስቶስ እግዚአብሔር ነው እያሉ ያስተምሩበታል። ጸላኢ ሰናያት ክፉ ነው። አታስታውሱም? የታድሶ እንቅስቃሴ ጊዜ ለምሳሌ በጣም የታድሶ እንቅስቃሴ አራማጅ የሚባል አንድ በስጋም በነፍስም ሽባ የሆነ አለ አይደል? አሸናፊ መኮንን የሚባል መጽሐፎች ይጽፋል አይደል? መጽሐፎች ውስጥ ምንፍቅናውን ፈልጋችሁ ለማግኘት አትችሉም። አንድ አረፍተ ነገር ሁለት አረፍተ ነገር ነው የሚሆነው።
ታዲያ አንዲት ምንፍቅና ለማስተላለፍ ሙሉ መጽሐፍ ለምን ይጽፋል ብለህ ብትነግረኝ፣ አይ ሁልጊዜ የምሰጠው ምሳሌ አለ። አንድ ሳፋ ሙሉ ውሃ አድርጉበት፣ አንድ ብልቃጥ መርዝ አምጥታችሁ ብትጨምሩበት ውሃ ሁሉ ምንድን ነው የሚሆነው? መርዝ ነው የሚሆነው። የውሃው ስፋት የመርዙን እንትን መቋቋም አይችልም። የዚህ ዘመን የመናፍቃን አካሄድ ነው። በቤታችንም ውስጥ ነው፣ ከውጭም ነው፣ እንዲህ ነው የሚያደርጉት። ለዛ ነው ተጠንቀቁ፣ ምልክት ስታዩ ተጠንቀቁ እኮ ነው። አንድ ሰው ለራሱ የማዕረግ ስም ሰጥቶ ተቀብሎ ካያችሁ ነገ ቤተክርስቲያን ለሚያመጣባት ዕዳ ይሄ እግዚአብሔር እኮ ምልክት እየሰጠን ነው። በቃ መማር የሚገባ ከማን ነው? በቃ በስሙ ብቻ ከሚጠራ ዲያቆን እገሌ፣ ቄስ እገሌ ወይ መምህር እገሌ፣ መምህር ከሆኑ የእውነት በቃ አለቀ። አንድ ሰው ወንበር ሳይተክል መጋቤ እንትን የሚባል ነገር ከሰማችሁ እራቁ ከዛ ሰው። ይሄ ሰው ቤተክርስቲያንን ነገ ከሚያጠፏ ሰዎች ወገን ነው፣ አወቀውም አላወቀውም ነው። እና ቅዱስ ቄርሎስ ጉባኤ እንዲደረግ አሁን የእኒያን ሰው እያነሳሁላችሁ ሰው ብናገር አልሰማኝ አለ። እሺ በጊዜው ትሰማላችሁ፣ በጊዜው ታውቁት የለ ጉዳችሁ ይፈላል። ኋላ ይሄ ነገር ወጣ። ሰው የተሸወደ ምንድን ነው? የክርስቶስ እናት ናት ብለዋል። አይ እንግዲህ በእነሱ ቋንቋ ፍልስፍና ውስጥ አንገባም። ሰውየው ለማጭበርበር የሚሞክሩት ምንድነው? የንስጥሮስና የቄርሎስ ልዩነት እኮ የቋንቋ ግጭት ነው እንጂ ሃይማኖት ግጭት አይደለም ብሎ ሰውየው ሲናገሩ ይህን ያህል ቂላቂል እንመስላችኋለን እንዴ? ፊደል የቆጠረ ሰው የለም ነው ወይስ እንግሊዝኛ ያቆም ነው? እንግሊዝኛ ለሚያውቁት መሰለኝ በእንግሊዝኛ የሚሰብኩ። እንዴ እመቤታችንን የአምላክ እናት ናትና ላቲ ስብሐት እንደ የአምላክ እናት አይደለችም የሰው እናት ናት። የሰው እናት ከሆነችማ ከዚህ በምድር ካላችሁት እናቶች ምንድን ነው የምትለየው ታዲያ? የእኛ እምነታችን እመቤታችን የማን እናት ነው የምንላት? የአምላክ እናት። የክርስቶስ እናት እንላታለን። ግን የክርስቶስ እናት የምንላት ክርስቶስን ምን ብለን? አምላክ ብለን፣ የባህሪ አምላክ ብለን። ዛሬ የተደረገው ጉባኤ ምክንያት እሱ ነው። ምክንያቱም ይሄ ሰውዬ አሁን ቅድም ስሙን የጠቀስኩላችሁ ንስጥሮስን ቅዱስ ብሎ ነው የሚጠሩት። በቅዳሴያቸው ጊዜ ቅዱስ ይሉታል። እንግዲህ ምንድነው ቤተክርስቲያን ምን ላይ እንደምትጠራው ታውቃላችሁ? ጸላኤ እግዚአብሔር ነው የምትለው፣ የእግዚአብሔር ጠላት ነው የሚባለው ንስጥሮስ። እና አምላክ እናት እንደዚያ ብሎ ከዛ ጉባኤ ተደርጎ ለ40 ቀን ነው ጉባኤ የተደረገው። መክረው ዘክረው አልሰማለም። ከቤተክርስቲያን አውግዘው ለዩት። ኋላ የሚገርመው ነገር በላይኛው ግብፅ ሂዶ ቅዱስ ቄርሎስ ሄደና ቅዱስ ቄርሎስ አንድ ነገር አለ ይባላል አይደል? ንስጥሮስ ሆይ አንተን እወድሃለሁ ክፋትህን ግን እጠላዋለሁ ብሏል ይባላል አይደል? ይህ ነው አይደል የክርስቲያን ጠባዩ። ከነ ክፋቱ አንድን ሰው ልንወደው አንችልም። ለይተን ነው ሰውየውን ነው የምንወደው። ያ ማለት መውደድ ምንድን ነው? ቢራብ እናበላዋለን። መጽሐፍ የሌለ ጠላት ቢራብ አብላው፣ ቢጠማ አጠጣው ተብለናል። ከዚያ ምን አለው? ይኸውልህ እኔ ላጥፋ፣ እኔ ልምከርህ፣ እርሱንም አምላክ ነው በል፣ ህድረት አትበል፣ አምላክ በሰው ላይ አደረ አትበል፣ ተዋሕዶን እመን፣ እሷንም የአምላክ እናት ናት በል፣ ግድ የለህም ሁለት ዓለም አትጣ ቢለው ሃይማኖት ተስማምቶኛል አትነዝንዘኛለው ይባላል አይደል? ቅዱስ ቄርሎስ ምን አለው? ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝህ ብሎ ምላሱን ገሰጸው። ምላሱ ተጎልጉሎ ደረቱ ላይ ወደቀ። እንደ ውሻ እየተዝረበረበ ነው መልአከ እግዚአብሔር መጥቶ የቀሰፈው። መጨረሻ ምድር ተከፍታ ውጠዋለች ከነ ተከታዮቹ። እና ዛሬ ጉባኤ ኤፌሶን የተደረገበት እመቤታችን ድንግል ማርያምን ልብ በሉ። እመቤታችን ድንግል ማርያም የእግዚአብሔር እናት ናት። እንግዲህ መጽሐፍ ይላል እኔ እግዚአብሔር ስር ስለ አብ ስለ ወልድ ስለ መንፈስ ቅዱስ እላለሁ። አብም እግዚአብሔር ነው፣ ወልድም እመቤታችን የወለደች አብን አይደለም አይደል? መንፈስ ቅዱስን አይደለም። ማንን የወለደችው? ወልድን ነው። ወልድ እግዚአብሔር ነው። በዚህ ዘመንም በቤታችን ያሉ ሰባክያን የሚሉት ነገር አላቸው። ክርስቶስ መድኃኒታችን ላይ የሚነገር ነገር በሙሉ ጠቡ ከእመቤታችን ጋር ነው ይታወቃል። እና መቼም ቢሆን እችን ሁለት መሰረት ያዙ። እናንተ ብዙ የቤተክርስቲያን ትምህርት ላይኖራችሁ ይችላል። መቼም ቢሆን የእምነታችን መሰረት በመዳናችን ላይ ሁለት ነገር አይነካም። ማንም ቢመጣ ከሰማይ መልአክ ቢመጣ ቅዱስ ጳውሎስ ተናግሯል። አያደርገውም እንጂ ከሰማይ ሰይጣን መልአክ መስሎ ስለሚመጣ ነው ከሰማይ መልአክ ቢመጣ የተባለ እንጂ መልአክ እንደዚህ አይልም። ኢየሱስ ክርስቶስ እግዚአብሔር ነው። እችን ነው እኔ እንዲያውም ቃሉን ብትናገሩልኝ እወዳለሁ። ኢየሱስ ክርስቶስ እግዚአብሔር ነው በሉልኝ። ይሄ ነው በቃ። ከዚህ ውጭ የሚመጣ በሙሉ መናፍቅ ነው። በምንም ቋንቋ ያምጣው ኢየሱስ ክርስቶስ እግዚአብሔር ነው። ሁለተኛው እመቤታችን የአምላክ እናት ናት፣ የእግዚአብሔር አምላክ ሲባል ብዙ አይነት አምላክ ነው ያለ። የአምላክ ብቻ አይደለም ነው የእግዚአብሔር። ቅዱስ ቄርሎስ ምን ብሏል? ንሕነሰ ነአምን ከመ ድንግል ቅድስት ማርያም ኮነት ታኦዶኮስ። እኛስ ድንግል እመቤታችን ማርያም በግሪክኛ ቋንቋ ታኦዶኮስ እንደሆነች እናምናለን። ዝብሂል ወላዲተ እግዚአብሔር፣ ይህም ማለት እግዚአብሔርን የወለደች የእግዚአብሔር እናት ናት። በቃ ግን የእግዚአብሔር እናት ስንል እግዚአብሔር ለሶስቱም ስለሚቀጸል የእግዚአብሔር ወልድ እናት፣ አብ መንፈስ ቅዱስ ማደሪያ አድርገዋታል። አብና መንፈስ ቅዱስ አድረውባታል። የወለደች ግን በተዋሂዶ ወልድ ነው። ወልደ እግዚአብሔር፣ እግዚአብሔር ወልድ ነው የወለደችው እመቤታችን። ስለዚህ የዛሬ ትምህርት መሰረቱ ይሄ ነው ባጭር፣ ሌላ የነገረ መለኮት ሐተታ ውስጥ መግባት ሳያሻን ማለት ነው። አሁን ትምህርታችንን የምንጨርሰው ኃይለ ቃላቱ እንድትረዱ ጥቂት በማንበብ ነው። ያቆምነው እመቤት የሚለው ላይ አይደለ? ያዳመጣችሁ ነው። ከዚያ ቀጥሎ በእኛ ዘንድ ስለነበረች አብራንም ስላለችው ወደፊትም ለዘላለም ከኛ ጋር ስለምትኖረው ስለዚህች እውነት አለ። መዳናችን እግዚአብሔር ዘትማለም ወዮም ወክመ ውስጡ እስከ ለዓለም ይለዋል አለ ቅዱስ ጳውሎስ። ትናንትም እግዚአብሔር ነው አይደለም? እግዚአብሔር አይለወጥም ብሏል አለ ቅዱስ ሚልክያስ። ትናንትም እግዚአብሔር እግዚአብሔር ነው፣ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው። የእግዚአብሔር እውነት ትናንትም ዛሬም ነገም አይለዋወጥም፣ አይነዋወጥም። ስለዚህች እውነት ጸጋ ምሕረትና ሰላም አለ ከእግዚአብሔር አብ ከእግዚአብሔር አብ ልጅ ከኢየሱስ ክርስቶስ በእውነትና በፍቅር ከእናንተ ጋር ይሁን ብሎ መረቃቸው። በእውነት በቸርነቱ መጠን ከእኛም ጋር ይሁን። አሁን እጅግ ደስ አለኝ አለ። በኋላ እኮ ነቀፋውን ሊያመጣ ነው። ለመጀመሪያው ምንድን ነው የሚጀምረው? እኔ ፈሊጥ አላወቅኩም እንጂ በማመስገን ነበር መጀመሪያ ነበር። እስኪ አሁን ባይሆን ትንሽ ላደርገው መቼም ይኸው መጽሐፍ ይሁቦሙ ንዋመ ለፍቁራን ይላል፣ ለወዳጆቹ እንቅልፍ ይሰጣቸዋል ይላል። ይኸው በግራ ትከሻ ላይ። አዎ እንግዲህ አንዳንድ ጊዜ እኮ ስጦታ ነው እንቅልፍም፣ ቃለ እግዚአብሔር ላይ ሲሆን ነው እንጂ እንዲያ እንዲያ የምንለው ስጦታ ነው። እንዲህ እንቅልፍ ያጣ ስንት መከረኛ ሰው አለ እኮ። እና እጅግ ደስ አለኝ አለ። ጥሩ እኮ ነው እንዴ! ጥሩ ጥሩ ነገሮች እኮ አሉ። አመስግኛችሁ አልጠቅምም በሚል ወደ ተግሳጹ አይደለሁኝ እንጂ ጥሩ ነገር አለ። ግን ያው ግብዝነት ስለሚሆንብኝ አልናገረውም። እጅግ ደስ አለኝ ትእዛዙን ከአብ እንደተቀበልን ከልጆች በእውነት የሚሄዱ አግኝቻለሁና አለ። አዎ ምክንያቱም በእሷ ስር ያሉ ሕጉን ስርዓቱን የሚጠብቁ ብዙ ስለነበሩ። አሁንም እመቤት ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ። አሁን አስቡት፣ እስእለኪ ምን እልሻለሁ? እለምንሻለሁ። ሐዋርያው ወደ ታች አገልጋዩ ልትሆን እንኳ ምንም ደግና ጻድቅ ብትሆን በኋላ ግን አገልጋዩ ልትሆን እንኳ የማትመጥነውን ሴት እለምንሻለሁ። እርስ በርሳችን ምን እንል ዘንድ? እንዋደድ ዘንድ። መዋደድ ማለት ግን ግብዝነት እንዳይሆን መጠንቀቅ። እሱን ቅድም ተነጋግረናል። ይህችም ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ የምጽፍልሽ አይደለም። ፍቅር እኮ ጥንቱን የነበረች ናት አይደል? ጌታ በብሉይ ኪዳን 10 ትእዛዛት ሲሰራ 10ኛው ትእዛዝ ምንድን ነው? ባልንጀራህን እንደ ራስህ ውደድ። ጌታ በአዲስ ኪዳን መጥቶ አዲስ ሕግ ይሰራልን ይመስላችኋል? በፍቅር ጉዳይ እኮ አዲስ ሕግ አልሰራልን። አዲስ የሚመስለው ጠላት እንደ ራስ ውደድ የሚለው ነው አይደለም? ግን ባልንጀራ እንደ ራስ ውደድ የሚለውን ጌታችን ስድስቱ ቃላት ወንጌል አድርጎ እኮ መነዘራት አይደል? በማቴዎስ ወንጌል፣ በቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ ጌታ በፍርድ ቀን የሚጠይቀን ስንት ጥያቄዎች ናሉ? ስድስት አይደል? ምንድን ነው የሚለው? እስመ ርህብኩ ተርቤ አለ። ተርቤ አስቡት። የተራበ ማብላት ፍቅር ነው ጥላቻ? ፍቅር ነው አይደለም? ስለዚህ የተራበ ማብላትን የመሰለ ፍቅር የለም። ታዲያ ሌላ ምን ግን አንድ እዚች ላይ ደግሞ አሁን ጣል ላድርግ። አሁን ነገሩ ካለፈ በኋላም ቢሆን ያን ቀን ዝም ብዬ አንዱን ተናግሬያለሁ፣ ሴትዮዋን የሚመለከተውን ነገር ተናግሬያለሁ። ሕግ የማይፈቅደው ነገር ተደርጎ አፌ አያርፍም፣ ነቅፌ ያለሁኝ። ያው በተናገርኩት ነገር እንግዲህ እግዚአብሔር ያውቃል። አሁን ደግሞ የእናንተን አንድ ነገር ነቀፋ ጣል እናድርግ። ትፈቅዳላችሁ አይደል? ባትፈቅዱም እኮ አልተወውም። ያው መቼም አስፈቅዶ ለማድረግ ነው። እንደሱ ያለ ፈሊጥ ስላለ መጽሐፍ ከወንጌል ቃል በቃል ላንብብላችሁ። አንዳንድ ጊዜ ስናገር የእኔ እንዳይመስል ብዬ ነው። የወንጌሉን ቃል ላንብብላችሁ። አንዳንዶቻችሁ አውቃችሁን ያጠፋችሁት፣ ቃሉ ግን ይወቅሳችኋል። አንዳንዶቻችሁ ደግሞ ባለማወቅ ሊሆን ይችላል። ለእናንተ ብቻ ሳይሆን ይህን ትምህርት ለሚሰማ ሁሉ ዘለፋ ነውና ጌታ ምን እንዳለ አስቡ።
እንግዲህ የጌታ ቃል ነው፣ አያጥር አይረዝም። የንጉሥ ቃል አጠረ ብለው አይቀጥሉበትም አይደል? ረዘመ ብለው አያሳጥሩትም። በቅዱስ ሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ጌታ እንዲህ አለ። ልብ በሉ፣ ፍጡር አይደለም ፈጣሪ፣ ስጋችን የተዋሃደ ፈጣሪ መድኃኔ ዓለም ቸሩ ጌታ የጠራውንም እንዲህ አለው፣ በበዓል ምሳ ወይም ራት በምታደርግበት ጊዜ፣ ልብ በሉ፣ ወዳጆችህንና ወንድሞችህን ዘመዶችህንና ጎረቤቶችህን ባለጠጎች ባልንጀሮችህንም አትጥራ። እዚህ በፊት ነገር ይህን ነገር በተደጋጋሚ አስተምሬበታለሁ፣ ዛሬም ግን አስተምርበታለሁ። እሷን ነገር አብራት እንቅልፍ የሚያመጣ እንደሱ ነው መሰለኝ። ደመንመን ሲል ሰው ለእንቅልፍ ተጋላጭ የሆነ እነሱ ፀሐይ መጣ። ጥሩ ነው፣ ጥሩ ነው። ይሄው ይሁን፣ ወጭ በል በቃ። አዎ እንደዚያ ነው። ይብራ ጨለማ ይሆናል ድግዝግዝ ያደረጋችሁ። እሺ ልብ በሉ። አሁን እንዲያውም ይሄን ቃል አብራችሁ እንድትሉ እወዳለሁኝ በእውነት እንዲያው ተከተሉ። በበዓል ምሳ ወይም ራት በምታደርግበት ጊዜ በሉ ወዳጆችህን፣ ወንድሞችህን፣ ዘመዶችህን፣ ጎረቤቶችህን፣ ባለጠጋ ባልንጀሮችህንም አትጥራ። አስታውሳለሁ ያቋቋም መምህር ናቸው የንታ ለምንድን ነው አንተ ድሃም በጎን እናበላለን፣ በጎን ደግሞ ዘመዶቻችን፣ ጎረቤቶቻችን፣ ወዳጆቻችን ጠርተን እናበላለን፣ ለምን ትነቅፈናለህ አሉኝ። እንግዲህ የዜማ ባለሙያ ናቸው የታወቁ፣ መጽሐፍ አልተማሩ። አየንታ ክልክል ነው አልኳቸው። ባፋ አትበለኝ ወንጌል ጥቀስልኝ አሉ። እንዲያው ባፌ ብሎት የፈጠርኩት ሊመስል ይችላል። ያው ጊዜ አቅማችን ስለተማርነ የቻት ያንብቧት ብዬ የግዕዙን መጽሐፍ ወሶበ ትገብር በዓለ ወምስሐ ነው እንግዲህ ቃል በቃል እኮ አነበቡትና ደነገጡ። ተረትቻለሁ አይደግመኝም ብለው ተውት። በቃ አሁን የጌታ ቃል ለወደፊት ነው። ዘሃለፈ ሀለፈ፣ ያለፈው አልፏል። አውቃለሁ። እሳቸውንም ስጠይቅ ሰው ምን ይለኝ ነው ያሉ። እግዚአብሔር ምን ይለኝ የለም። እናንተንም ብላችሁ ሰው ምን ይለኝ ነው መልሱ። አሁን ድግስ ደግሰን ባንጠራ ምን ይሉኝ ነው አይደል? እግዚአብሔር ምን ይለኝ ጠፍቷል። ታዲያ እዚህ ላይ አላቆመ ጌታ እኮ፣ ነገር ግን ድሆችንና ጦማዳሪዎችን እውሮችን እጅ እግርም የሌላቸውን ጥራ፣ አንተም ብፁዕ ትባላለህ፣ የሚከፍሉ የላቸውምና፣ ነገር ግን ጻድቃን በሚነሱበት ጊዜ ዋጋህን ታገኛለህ ብሏል። በፍርድ ቀን ጌታ እንዲህ እኮ ጌታ በፍርድ ቀን የሚጠይቅ ጠግቤ አበልታችሁኛል ነው፣ ተርቤ ነው አይደለም? የተራበ እያለ የጠገበ ማብላት በእኛ አካባቢ ቋንቋ ምን እንለዋለን? ምን እንለዋለን? ወፈ ሰማይ ይባላል። ይሄ ወፈ ሰማይ ይሄ ዝም ብሎ መጥቶ ነጩን አሳምሮ ለብሶ ገብቶ የአብርሃምና የሳራ ያደርግላችሁ። ኧረ ወዲያ ምርቃት ከእርግማን ነው የሚቆጠረው። እቤቱ ምግቡን ጎልቶ መጥቶ እዚህ ይበላል። ከሩቅ የመጣ በሆነ ከሌላ ሀገር የመጣ ለራስ ለማመቻቸት ይመስላል። እኔ እውነቴን ነው፣ ካስፈለገ ገዝቼ እበላለሁ፣ ችግር የለውም። እንደዚህ እንዲላችሁ ነው የምንበላው። በእውነቱ እኔ እውነቴን ነው። ለምሳሌ እንዲያው ከዚህ ከአዲስ አበባም ፈንጠረ ካለ ስፍራ እንዲያው 20ም እንደዚያም ኪሎ ሜትር የመጣ ሰው መቼስ ለዕለቱም ይበላው ከሌለው እሱም መቼም አዎ በተወሰነ መልኩ ያስኬዳል። እንግዲህ እኔ ግራ ነው የሚገባኝ። እኔ በነገራችሁ ላይ አውቃለሁ፣ አንዳንድ ነገር ስታደርጉ እብድ መባል ይመጣል፣ በሰው መጠላት ይመጣል። ሰው ካልጠላን እኮ እግዚአብሔር ሊወደን አይችልም። ጌታ ምን አለ ለደቀ መዛሙርቱ? ወትከውኑ ጽሉአነ በኀበ ኩሉ በእንተ ስሜ፣ በስሜ ስላመናችሁ ትእዛዜን ስለጠበቃችሁ በሰው ሁሉ ዘንድ ምን ትሆናላችሁ? የተጠላችሁ ትሆናላችሁ ብሏል እኮ ጌታ። ለዛሬው አልፏል። እስቲ ለወደፊት ቀስቀስ እያለ እኮ ነው። በአንድ ጊዜ ወደ ናይ አይደለም ግን ግማሽ ግማሽ 75 በ25 20 በ80 እያሉ እዛ በኋላ ጨርሶ መጨረሻው በቃ ማድረግ ይቻል ነበር። ወደፊት ይሞከር። ለምን መሰላችሁ? አውቃለሁ እግዚአብሔር ፍጹም ቸር ነው አይደለም? ሲፈርድ ደግሞ አይጣልባችሁ። በገዳም 40 50 ዓመት የተጋደሉ ሰዎች ጻድቃን የሚሏቸውን ሰዎች እኮ ሲኦል ከቷቸዋል። ሲፈርድ ከባድ ነው። ለዚያ ነው ቅዱስ ጳውሎስ ርእዩኬ እንከ ምሕረቶሂ ወጥብአቶሂ ለእግዚአብሔር፣ የእግዚአብሔርን ምሕረቱን ብቻ ሳይሆን ጭከናውንም አስተውሉ ብሏል። እንዳንረሳ፣ እሷ እንዳንረሳ እና ጌታ በብሉይ ኪዳን የነበረችውን ባልንጀራ እንደ ራስ ውደድ የሚለውን ከስድስት ቦታ ወይም በስድስት ቀላል መንገድ ከፈላት። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ እንግዳ መቀበል፣ የታመመ መጎብኘት፣ የታሰረ መጠየቅ አይደለም። እነዚህ ስድስት ሕግጋት ናቸው። እነዚህን ልብ ማለት ይገባል። ስለ ፍቅር ከተነሳ ዘንድ ብዬ ነው። ፍቅራችንም ይህች ናት፣ በእግዚአብሔር ትእዛዝ እንሄድ ዘንድ ቀድሞ በሰማችኋት በዚያቸው ትሄዱ ዘንድ ትእዛዙ ይህች ናት አለና ቁጥር 7 ላይ ግን ወደ ተግሳጹ መጣ። ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ብዙዎች አሳቾች ወደ ዓለም መጥተዋልና ይሄም ሐሳዊ መሲህ ነው። በነገራችሁ ላይ በዛ ዘመን የነበረውን መናፍቅ ዮሐንስ ወልደ ነጎድጓድ ማን ብለው ጠራው? ሐሳዊ መሲህ። ዛሬም ብዙ ሐሳዊ መሲህ አለ ቤተክርስቲያን አውደ ምሕረት ላይ። ቅድም እኮ የነገርኳችሁ ለዛ ነው። ተጠንቀቁ፣ ከሁሉ ብቻ ከእኔም ጭምር ተጠንቀቁ። ስታዳምጡ ተጠንቅቃችሁ ማዳመጥ ነው፣ ከመሰረቱ ላለመልቀቅ። አንዳንድ ጊዜ እኮ አለመማር በጥንስንጣሞ እንደ እናቶቻችን ተማረ ተብሎ ስንት ሾህ እኮ ነች ቤተክርስቲያን በትምህርት ስም የተፈጠረባት። ከዚያም ምን አለ? ፍጹም ዋጋ እንድታገኙ እንጂ የሰራችሁበትን እንዳታጡ ራሳችሁን እወቁ። አያችሁ፣ ሰዎች ከደከሙ በኋላ ከብዙ ድካም በኋላም ዋጋ ማጣት አለ። እንኳን ሳይሰሩ ሰርቶም ዋጋ ማጣት አለና እንዲህ አለ። የሚጠራጠር በክርስቶስ ትምህርት የማይኖር ሁሉ እግዚአብሔር ከእርሱ ጋር የለም አለ። በክርስቶስ የሚኖር ትምህርት የሚኖር ግን በአብና በወልድ አለ አለና ቁጥር 10 ላይ ርዕሳችን ይህች ናት። ወደ እናንተ የሚመጣውን ይህንንም ትምህርት የማያመጣውን ወደ ቤታችሁ አታስገቡት፣ ሰላምም እንኳ አትበሉት አለ። አሁን ይሄ ነው ርዕሳችን አይደለም? ይህን ትምህርት የማያመጣውን ቅድም አልኳችኋል፣ መሰረቱን ተነጋግረናል። ኢየሱስ ክርስቶስ እግዚአብሔር ነው የማይለውን ወደ ቤታችሁ አታስገቡት። ድንግል ማርያምን የእግዚአብሔር እናት ናት፣ የአምላክ እናት ናት የማይለውን ወደ ቤታችሁ አታስገቡት። ቅዱሳንን የማያከብረውን ወደ ቤታችሁ አታስገቡት። መስቀሉን የማያከብረውን ወደ ቤታችሁ አታስገቡት። ታቦተ እግዚአብሔር የማያከብረውን ወደ ቤታችሁ አታስገቡት። ልመልስላችሁ ወደኋላ። እግዚአብሔርን የማያከብረውን ምን ማለት ነው? ቅድም አልኳችሁ አይደል? የእግዚአብሔርን ስም ለመናጠቅ ጥረት ከሚያደርግ በላይ እግዚአብሔርን የሚንቅ አለ? የክርስቶስ ስምን ስም ስጡኝ ብሎ ራሱን በኩረ ሰባክያን ብሎ ከሚጠራ ሰው በላይ የክርስቶስ ወደረኛ አለ? እንዲህ ያለውን ሰው ከቤታችሁ አታስገቡት። ኢታብእዎ ቤተክሙ፣ ወደ ቤታችሁ ወባሃይ ጥቀ ኢትበልዎ። ምን አትበሉት? ደህና አደርክ አትበሉት። ደህና አደርክ ቢላችሁ አትመልሱለት። ጌታ ነው ያለው። የጌታ ደቀ መዝሙር ዮሐንስ ወልደ ነጎድጓድ ጌታ አድሮበት የተናገረው ነገር ነው። አታስገቡት። እመቤታችን የማያከብር አለን አይደል? በስመ ጳጳስ እመቤታችን ተደብቆ የሚሳደበውን ስም ዝርዝር እሰጣችኋለሁ ከፈለጋችሁ። እገሌ እገሌ ገብዬ የቤተክርስቲያን ጠላቷ ሰሞኑን በየሚዲያው እንደ ጀግና የሚያደንቋቸው አንተ እዛ ባለፈው ያያቸው ሰውዬ መናፍቅ ናቸው። እናውቅ የለ እንዴ? ሰሞኑን አንድ ጀግና ጀግና ይጫወታሉ። ይኸውላችሁ መንግስትን አጠፋ ብሎ መናገር ጀግና አያረግም። መጀመሪያ የሃይማኖት ሀቅ ላይ መቆም አለብህ። እገሌ ተገፋ ብለህ መጮህ ደህና ሰው አያረግህም። መጀመሪያ መሰረቱን መያዝ አለብህ። እንደነዚህ አይነት ሰዎች ጋር መራቅ ነው፣ መራቅ ነው። እቤታችሁ አታስገቧቸው። በክርስቶስ ስም የሚሸቅጡ ሰዎችን እቤታችሁ ሊቀ እንትና የሚባል ከሊቃውንት በቀር ከእውነተኞቹ የቤተክርስቲያንን ትምህርት ተምረው ወንበር ተክለው ከሚያስተምሩት በቀር ሊቀ እንትና መጋቤ እንትና የሚባል ሰው በሙሉ አታስገቡ። እሱ ነው ጸረ ክርስቶስ ማለት፣ እሱ ነው ጸረ ድንግል ማለት። በቃ እንዲህ ነው መናገር ያለብኝ። ምክንያቱም ሁሉ ተዛዝሎ ቤተክርስቲያን ገደል ከምትገባ ቢያንስ ከራሴ ላውርደው፣ ተቃጥዬ ተቃጥዬም ቢሆን ላውርደው፣ ጠልተው ሰድበውም ቢሆን ይውረድ። በቃ ሰላም አትበሉት፣ አትሳተፉት፣ አትጠጉት፣ አታስገቡት። ራሱን ልሳነ ክርስቶስ ብሎ የሚጠራ እሱ ጸረ ቅዱሳን ነው። አታስገቡት። ግን ወደ ቤታችሁ አታስገቡት የሚለውን ርዕስ ጥቂት ሀተታ ልስጣችሁና ልጨርስ። ወደ ቤታችሁ አታስገቡት ማለት በመጀመሪያ ደረጃ በጥሬ ዘሩ ከተረጎምነው ወደ መኖሪያ ቤታችሁ አታስገቡት ነው። ወደ ምስጢሩ ከሄድን አንድ ቤት የተባለች ቅድም ቤተክርስቲያን ናት ብለናል አይደል? አታስገቡት ወደ ቤተክርስቲያን። እንዲህ ያለውን ሰው ወደ አውደ ምሕረት አታውጡት፣ ቤተክርስቲያን አታስገቡት፣ ወደ ቤተ መቅደስ አታስገቡት። ቤት የተባለች እሷ ናት። ሁለተኛ ቤት የተባለ ምናችን ነው? ልባችን ነው። ወደ ልባችሁ አስተማሪ ብላችሁ አባት ብላችሁ ልባችሁ ውስጥ አታስገቡት፣ የሚያስተምረውን ትምህርት አትቀበሉት ነው። ወደ ቤት አታስገቡት የተባለ ቤት የተባለን እኛ ራሳችንን ልባችን ነው። ቤት የተባለች ቤተክርስቲያን፣ ቤት የተባለ መኖሪያ ነው። የመጨረሻ ወደ ቤት አታስገቡት ማለቱ ምንድነው? እግዚአብሔር ወደ ዘላለም ቤቱ ስለማያስገባው ነው። መላእክት ወደ ዘላለም ቤት ስለማያስገቡት ነው። ይህንን ማስተዋል ነው። የእምነታችን መሰረቱ እንደዚያ ነው። ግን ነገረ ሃይማኖትን አነሳን እንጂ ወደ ስነ ምግባር ጉዳይ እንግባ ቢባል ብዙ ችግር አለ። እሱን እናቆየው። በኃጢአት ሚዛንማ ማን ይተርፋል? ሁላችን በእግዚአብሔር ፊት ብንቆም። እሱን ነው ወደ ቤታችሁ አታስገቡ፣ ወደ ልባችሁ አታስገቡ፣ ወደ ቤተ እግዚአብሔር አታስገቡ ነው። እግዚአብሔር አምላክ የቸርነቱን ስራ ይስራልን። ለማጠቃለል ዛሬ የተከበሩ ቅዱሳን አንዲት አንዲት መገለጫ ብቻ እንሰጣለን። ቅዱስ ቄርሎስ እመቤታችን ፍቅሯን የገለጠ ቅዱስ ሊቅ በምን እናስታውሰው ካላችሁኝ ቅዱስ ቄርሎስን ቢያንስ በዚህ እናስታውሰው። ከሊቅነቱ ከቅድስናው ከዛ ሁሉ ነገር በተጨማሪ ቅዱስ ቄርሎስ አንድ ሀብት ነበረው። እሱ ምንድን ነው? መጽሐፍ ያመጡለታል፣ ያነበዋል፣ በቃሉ ያጠናዋል። ያጠናዋል ስላችሁ ቁጭ ብሎ ምናምን አስቡበት አይደለም። በቃ ካነበበው ያጠናዋል። መምህሩ ቅዱስ ቄርሎስ ያስተምረዋል አይደል? አጎቱ ነው የሚነግረው በሙሉ ሙሉን ይይዛል። ጭንቅላቱ መዝገብ ነው። መንፈስ ቅዱስ ነው እንደዚያ ያደረገው። ለምን? የመንፈስ ቅዱስ እንዚራ ስለሆነ። ግን አንድ እውነት ደግሞ እወቁ፣ ይሄ ብቻውን በራሱ ግን የሚያስደንቅ ላይሆን ይችላል። በዚህ ዘመን genius ምናምን ተብሎ በየቴሌቪዥን መስኮት አንድ እውነት ደግሞ ልንገራችሁ፣ ይሄ ህፃናትን እያቀረቡ በቴሌቪዥን ከሚያሳዩ ሰዎች ህፃናት ልጆቻችሁን አርቁ፣ አርቁ። ልጆቻችሁን እንደዛ መሆን እንዲመኝ አታደርጉ። በነገራችሁ ላይ ልጆቻችሁን ደብቁ። በስጋውም በመንፈሳውም ብልሃት፣ ፈሊጥ፣ እውቀት፣ ሃይማኖት፣ ስርዓት አስተምሯቸው። አደባባይ ግን አታውጧቸው። ቤተክርስቲያን ላይ እንዲህ የሚባል ስርዓት የለም። ይሄ ነገር የመጣ ከምዕራቡ ዓለም ታውቃላችሁ። በምዕራቡ ዓለም ያሉ የፕሮቴስታንት ቸርቾች ናቸው እንደ ሃይማኖትም የጀመሩት። እንደ ዘመናዊ ደግሞ ታውቁት ከሆነ ስቲቭ ሃርቬ የሚባል አለ አይደለም? Little Big Shots እያለ የሚያቀርበው የነበረው እሱ ያቀረባቸውን ልጆች በሙሉ ታሪካቸውን አጥኑ፣ ከዛ በኋላ ምን እንደሆኑ። ሌላም ደግሞ ነበረች ኤለን ሾው የሚባል የምታውቁ ከሆኑ ግብረ ሰዶማዊ ነች፣ ሌዝቢያን ነች። ማአት ሰው ነው የሚከተላት። አሁን show ዋን አቁማለች፣ ግን የነበረ show ውን እየደገመች እሷም እንደዚህ ህፃናትን genius የሚባሉትን ታቀርብ ነበረ። እነዛ ህፃናት መጨረሻቸው ምንድን ነው? እሱ አይደለም የቤተሰብ ጨዋታ ምናምን የሚባል ማአት ቆሻሻ ነገር ታያላችሁ አይደለም? ከምን የመጣ ነው? Family Feud የሚባል እሱም የስቲቭ ሃርቬ ስራ ነው። የሌሎችም አለ እንደዛ። እዛ ምዕራቡ ዓለም የነበረውን ቆሻሻ እዚህ ቢዝነስ ለመስራት ህፃናትን አንዲት ህፃን ልጅ እኔ ባለፈውም ተናግሬያለሁ። አባገሌ ሄዳ አናገረች፣ አባገሌ ጋር ተነጋገረች። አባገሌ ጋር ሄዳ ትልቅ ሊቅ ናቸው። እሷ ጋር መነጋገሯ ይጠቅማል አይደለም? ሚዲያ ላይ ሲውል ግን ገደል ነው የሚከታት። በሳቸው ደረጃ ስላለ ሊቅ ምንም ነገር መናገር አልፈልግም። ግን እኔ ብሆን የመጀመሪያው ትልቁ ነገር ቀረጻውን ማስቆም ነው። እች ልጅ ድጋሚ መድረክ እንዳታወጧት። አንደኛ ነገር መጽሐፍ ምን ይላል? ሴት ልጅ እንኳን ያቺ ህፃን ልጅ ማንኛውም ሴት በአደባባይ ወጥታ መናገር አትችልም። ስርዓቱ አይፈቅድላትም። ልጆቻችሁን ለአደባባይ አጋልጣችሁ እናንተም ልጆች እንደዚህ መድረክ ላይ ወጡ ወንዶችም ሴቶችም ህፃናት ሲለፈልፉ ስታያቸው ይህ አይደለም ያስደንቀው። ቅዱስ ቂርቆስን ነው ማሰብ። ብዙ ቅዱሳን ህፃናትን ነው ማሰብ። አስፈላጊው ነገር ጥሩ ምግባር ይዛችሁ ማደግ፣ ለእግዚአብሔር መሆን፣ አስፈላጊውን እውቀት ይዛችሁ አስፈላጊውን ምግባር ይዛችሁ ልክ በምትጠየቁበት ጊዜ መልስ ይኖራችኋል። ትከበራላችሁ፣ በሰማይም በምድርም ትከብራላችሁ። አደባባይ ወጥቶ በመለፍለፍ ምንም አይገኝም። አስባችሁታል? እኔ አስታውሳለሁ አስተምሬ ስወርድ በጣም ብዙ ጊዜ ያመኛል። በተለይ አውደ ምሕረት ላይ ከወርድ በጣም ነው የሚያመኝ። እና ቅድስና ካላቸው ሰዎች አንዱ መጥቶ ተቸገርኩ፣ በቃ አሁን ሰሞኑን አይታችሁ ከሆነ ደህና ነኝ አይደለም፣ ምንም ስላላስተማርኩ፣ በቀደም አስተማርኩ አላመመኝ፣ ዛሬን እግዚአብሔር ያውቃል። እና ለምንድን ነው ሲለው፣ አይ ለካ ሞኝ ነህ፣ ምንድን ነው ብዬ ስለው ከዚህ ሁሉ ሰው አይን በሰላም ስለመውረድ ታስባለህ? ይህ ሰው አይን ምን ችግር አለው? እንደ ባህሉ ነው ስለው አንተ የተማርከውን አስብ መጀመሪያ አለኝ። መንፈስ ቅዱስ ያደረበት ሰው አይኑ ላይ መንፈስ ቅዱስ ስላለ ችግር የለውም። አብዛኞቻችን ግን ምን እንደሆነን አስቡት። ሰው በዛ ሰው አድሮ እያየ ያለ ማን ነው ነው ጥያቄው። ያ ሁሉ ተከትሎ ነው የሚሄድ። ያ ነው የሚሰባብርህ እስከ አጥንት ድረስ ገብቶ ብሎ ያለው ነገር አይረሳኝም። ይህን ትፈልጋላችሁ? ሚሊዮኖች አደባባይ ወጥታችሁ አይተዋችሁ ሚሊዮን ጊዜ መሰበር ነው የምትፈልጉት? ማንም አደባባይ ወጥቶ የጸደቀ አታገኙም። መጨረሻው ያማረ አታገኙም። ስለዚህ ህፃናትን አውደ ምሕረት፣ ህፃናትን ቴሌቪዥን ላይ የሚያወጡ ሰዎች ምሳሌ ምናምን። በነገር ላይ ልጆችን ለማሳደግ የቴሌቪዥን ምሳሌ ያስፈልግሃል አስፈልጓል። እስካሁን ድረስ እነዚህ ልጆች የሰራቸው ቲቪ እያየህ ነው፣ ቲቪ እያሳየህ ነው። ከአባቶች ከመጻሕፍት ባገኘው ልጆችን አሳድጋለህ በስርዓት አይደል? በቃ አለቀ። እንዴት ያለ ነገር ነው! ልጆች ቲቪ እንዲያዩ ለምን እናደርጋለን? መጀመሪያ ነገር ይቻላል እኮ እኔ ደጋግሜ እናገራለሁ። እናንተም ልንገራችሁ እዚህ ስለ ያልነገርኳችሁ ከሆነ ሰው ሀገር ሄጄ እያለሁኝ ስለ አንድ ቤተሰብ አይቼ ብዬ እነግራችኋለሁ አይደል? ቴሌቪዥን የሌለበት ቤት፣ ኢንተርኔት የሌለበት ቤት፣ እዛ ተወልደው ሰሜን አሜሪካን ተወልደው አድገው የሚገርማችሁ ልጆቹ አሁን ቅርብ ጊዜ መጥተው ነበር። የእናንተ አንዷ ጓደኛ ሱባኤ ላይ አግኝታቸዋለች። ልጆቹንም ወላጆችንም ተገርማ መታወራች። አገኘሻቸው እንዴ? አዎ፣ እግዚአብሔር ያስፈጽማቸው። ግን የሚገርም ልጆች አሁን ታውቃላችሁ፣ ቤት ያለውን ስርዓት ምንድነው ታውቃላችሁ? ልጆች ናቸው አስተማሪ አሁን ወላጆቻቸውን የሚያርሟቸው። እንዴ አባ እንደሱ አይደለም እኮ እንዴ መጽሐፍ እኮ እንደዚህ ነው የሚለው። አሁን እነሱ አስተማሪ ሆኑ። ይቻላል። የእኛን ስንፍናና ድንቁርና ኢንተርኔት ማየት ስላለ ስልክ ልጆቻችን ስልክ እንዳይነኩ ማድረግ ይቻላል። በቀደም ቲክቶክ ሲያዩ አይቻለሁ አይደለም? ተውዬ ተቆጥቻለሁ። ኩታሮቹ እንዲያውም ያ ቲክቶክ ሲያይ ነበር፣ አሁን የለም። አንደኛው መከልከል ትችላላችሁ። ነገር ግን ከታች ጀምሮ አድርጉት። የሆነ ቦታ ሄዶ ከተጣመመ በኋላ ችግር ነው፣ ሳይጣመም ነው። መሰረታዊ ነገር ምንድን ነው? አይቻልም አትበሉ። ቲቪ ላይ በሚታይ ነገር መቼም ልጆች even በቤተ ክርስቲያኗ ቻናልም ቢሆን በሚታይ ነገር ልጆቻችን እንሰራለን ብላችሁ አታስቡ። ልጆቻችሁ የምትሰሩበት ነገር በሙሉ እጃችሁ ላይ ነው ያለ፣ እጃችን ላይ ነው ያለ። መስራት ነው። እምቢ ካልን በጊዜው ከእግዚአብሔር ቅጣቱን እናገኛለን። እች ሀገር እያያችሁት አይደለም? ለአስርተ ዓመታት ያልተሰራ ስራ ብሎ ብሎ ይህን ቆሻሻ ትውልድ እኛን ሲፈጥር እርስ በርስ የሚባላ ነውርን ጌጥ ያደረገ ለሀገሩ ክብር የማይጨነቅ ዘረኝነት አናቱ ላይ የጠጉሩን ብዛት ያክል አናቱ ላይ የበዛበት ይሄ እኮ የወላጅ ችግር ነው፣ የማንም አይደለም። ማንም አይመካኝም። እሱን ማሰብ ያስፈልጋል። እና በቅዱስ ቄርሎስ ነው ያመጣሁት። አዋቂነት genius መባል ቁም ነገር አይደለም። የቅዱስ ቄርሎስ የምናደንቀው ምንድነው? ይሄ የመንፈስ ቅዱስ ስጦታ ስለሆነ ነው። ታዲያ ቅዱስ ቄርሎስ አደባባይ ወጥቶ እዩኝ እዩኝ የሚል አልነበረም። እቺ እንድናስብዬ ነው። ዛሬ በጣም ተግሳጽ በዝቷል። እንግዲህ 10 ቀን ስለቆየሁኝ እዚህ የ10 ቀን ሁሉ ተግሳጽ ተጠራቅሞ ሊሆን ይችላል። እንግዲህ ለእናንተ አይከብዳችሁም አውቃለሁኝ። ይህን የሚሰማ በጣም ብዙ ይበሳጫል። አለመስማት እየቻለ ለምን እንደሚበሳጭ እግዚአብሔር ይወቅልኝ። ተንኮል ፈልጎ ስለሚመጣ ይሆናል። ቅዱስ ቄርሎስ እግዚአብሔር በረከቱን ያሳድርብን። 200 ቅዱሳን ሊቃውንት ሁሉ በየራሳቸው ብዙ ደግ ነገር የነበራቸው እንደነ ቅዱስ ኤራቅሊስ የመሳሰሉ ናቸው። ዛሬ ቅዱስ ሚካኤልን እናከብራለን። በነገራችን ላይ ዛሬ ቅዱስ ሚካኤልን የምናከብርበት ምክንያት ስንክሳር ላይ በታሪኩ አልጻፈም፣ አርኬ ላይ ተጽፏል። ግማደ መስቀሉን ወደ ኢትዮጵያ ቅዱስ ሚካኤል ያመጣበት መታሰቢያ ነው። ግማደ መስቀሉን ወይም ቅዱስ መስቀሉን የጌታን አፄ ዳዊት ያመጡበትን አይደል የምናስበው? ከመስከረም 10 ጀምሮ ወደ ኢትዮጵያ የመጣበትን እናስባለን እስከ ግሸን እስከ 21 ድረስ። ያንን ስናስብ ትልቁ የምናስበው ነገር አፄ ዳዊት ከኢየሩሳሌምና ከግብፅ ቅዱስ መስቀሉና ሌሎች ንዋያተ ቅድሳትን ሲያስመጡ መንገድ ላይ በጣም ተሰቃይተዋል። ይዘው ለማምጣት የሄዱ ጻድቃን አባቶቻችን እና በኋላ መከራ ሲበዛባቸው ባህር ላይ ማዕበል ሲነሳባቸው አስባችሁታል? የጌታን መስቀል ይዘው ሁሉ መከራ ሲደርስባቸው እኛ ምኑ እንዴት ጌታ ያንተን መስቀል ይዤ ነው የምንል። ቅዱስ ሚካኤል ወርዶ ከደረሰባቸው መከራ በሙሉ ታድጎ መስቀሉ እዚህ እንዲደርስ ስላደረገ የመስከረም 12 በዓል በዓለም አቀፍ ደረጃ ኢሳይያስን የረዳበት ይባላል። እኛ ደግሞ ከኢሳይያስ በተጨማሪ ኢትዮጵያውያንን ረድቶ ቅዱስ መስቀሉን ወደኛ ያመጣበት ዓመታዊ መታሰቢያው ነው።
እግዚአብሔር ረድኤቱን ያሳድርብን። ዛሬ ኢሳይያስ አለ። የኢሳይያስን አንዲት ነገር ብቻ ማወቅ ጥሩ ነው። ኢሳይያስ ጌታን በዙፋኑ ተቀምጦ አየሁት ብሏል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ አለ። ዖዝያን በሞተበት ዓመት እግዚአብሔርን በረጅም ዙፋን ተቀምጦ አየሁት አለ። ምክንያቱም ታውቃላችሁ፣ ኢሳይያስ ተቀምጦ ንጉሱ ቤተ መቅደስን አረከሰ። ኢሳይያስ ምን አለ? ዝም። ከእግዚአብሔር ይልቅ ማንን ፈርቶ? ንጉሱን ፈርቶ። እንደ ንጉሱ አጎንብሶ አይደል? ዛሬስ ምን ታያላችሁ ነው እኮ ጥያቄው። ስለ ኢሳይያስ፣ ኢሳይያስማ ቅዱስ ነው፣ ክቡር ነው። አንዲት ስህተት ተሳስቶ ግን ያቺ ትምህርት ሆናን እኮ ነው። እግዚአብሔርም እንዳደረገው ታውቃለች። ዛሬ እንደዛ ቢሆን ማናችንም አንተርፍም እንጂ እንዴት ጥሩ ነበር። ኢሳይያስ አልናገርም አለ አይደል? በለምጽ ያው ምኑን የመታው? ሐቅ ሊናገር የተፈጠረውን ከንፈር ንጉስን አፍሮ ዝም ስላለ አፉን በለምጽ መታው። እስራኤላውያን ነቢይ ነሽ ካህን ነሽ ለምጽ ካገኙ ወስደው ቆሻሻ ስፍራ አለ፣ ጨለማ ቤት ነው የሚጥሉት። አወጥተው ወስደው ጣሉት። አዘነ፣ አለቀሰ፣ ተጸጸተ፣ ጥፋቱ ገባው። ከዚያ እግዚአብሔር ምን ሲል ሰማው? ይህንን ረጅም ዙፋን ላይ ተቀምጦ ጌታን ካየ በኋላ፣ ዙፋኑ የእመቤታችን ምሳሌ ነው። ካየ በኋላ መነ እፌኑ ኀበ ሕዝብየ እስራኤል፣ ወገኖች እስራኤል በድለውኛል፣ ግን ወደ ወገኖች አስተምር ብዬ ማንን እልካለሁ አለ። ኢሳይያስ ምን አለ? ከንፈሬ የረከሰ ነው እንጂ እኔ ያለው እኔ ላከኝ ብሎ አለ። ሱራፊ መጥቶ ከንፈሩን ቀደሰው። ከዛ በኋላ ኢሳይያስን ስታዩት እንዴት ነው? ሕዝቅያስ አንድ ጥፋት አጠፋ። ቤቱ እኮ ነው ተደብቆ ያጠፋት። ምንድን ያለ? እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ኢሳይያስ በአባቱ በአካዝ ዘመን ተናግሯል። በሕዝቅያስ አባት ዘመን። ሕዝቅያስ እኮ ጻድቅ ነው። ከዛ መኳንንቶቹ መጥተው ድንግል የተባለች ኢየሩሳሌም ወንድ ልጅ የተባልክ አንተ ነህ፣ ልብ ብሎ ክርስቶስ የተነገረውን ማለት ነው ብሎ ሲሉት ነውን አላቸው። በግማሽ ልቡ ተቀበለው። ቀጥ ብሎ ኢሳይያስ መጣ ወደ ንጉሱ። ቤትህን ስራ፣ ተዘጋጅ፣ ትሞታለህ። ስላደረግከው ነገር አትተርፍም፣ ትሞታለህ። አስባችሁታል? እውነተኛ ስለሆነ ቃሉ ደግሞ ይፈጸማል። ወዲያውኑ ሕዝቅያስ ሰውነቱ ደካከመ፣ መንቀሳቀስ አቃተው። እግዚአብሔርን ለመለመን እንኳ ቤተ እግዚአብሔር እንዴት ብሎ ሄደ? አካሉ የማይንቀሳቀስ ሆነ። ወደ ቤተ መቅደስ አቅጣጫ ዙሮ አለቀሰ፣ አለቀሰ፣ ማረኝ ማረኝ አለ። ኢሳይያስ እየሄደ ነው ወደዚያ። እግዚአብሔር በል ተመለስ፣ እያለቀሰ ነው። በቃ ይቅር ብዬዋለሁ፣ በል ተመለስ አለ። ተመለሰ። በል 15 ዓመት ጨምሬልሃለሁ አለ። እግዚአብሔር እንዲህ ይልሃል፣ ወሰኩከ 15 ክራማተ በዲበ ክራማቲከ፣ በእድሜ ላይ 15 ዓመት ጨምሬልሃለሁ ይላል እግዚአብሔር። ሕዝቅያስ ፈርቶ የለ ምን ምልክት ትሰጠኛለህ ይሄ ነገር እንደሚሆን አለው። ፀሐይ ታያታለህ ስንት ሰዓት እንደሆነ? 10 ሰዓት ነው አይደለም? ጥላዋ 10 ሰዓት ወደ ኋላ ይመለስ የፀሐይ ጥላ አለው። ቀሊል ወሪደ ጽላሎት፣ ጥላ መመለስ ምን አላት ቀላል ነው አለ። ግን ቀላል ነው እንዴ? አይደለም። ግን ለዓለም ድንቅ እንዲሆን ምን አለ? ራሷ ፀሐይ 10 ሰዓት ወደ ኋላ ትመለስልኛል። 10 ሰዓት የነበረው ተመልሶ ስንት ሆነ? ጠዋት ጠዋት መልሶ ሆነ። ኢሳይያስ ወደ እግዚአብሔር ጮኸ፣ እንደዛ ሆነች። እና እንዲህ ያለ ቅድስና ታምራት ያደረገ ቅዱስ ኢሳይያስ ነውና ዛሬ እግዚአብሔር በረከቱን ያሳድርብን። ዛሬ ቅዱስ እስጢፋኖስ ሊቀ ዲያቆናት ዓመታዊ በዓሉ ይታሰባል። ኢያቄም ወሐና እናስባለን። ሌሎችም ብዙ ቅዱሳን እናስባለን። ጻድቅ ንጉሥ ቴዎዶሲዮስን እናስባለን። በነገራችን ላይ ጻድቅ ንጉሥ ቴዎዶሲዮስ ይሄ ጉባኤ ኤፌሶንን የሰበሰበው ማለት ነው። እና አንድ ፈተና ነበረበት። ሚስት አገባ፣ አልወልድ አለ እና በጣም ያዝን ነበር። እና መኳንንት ተሰብስበው አይ ሚስት መክና እኮ ነው፣ ለምን ሌላ አታገባም? አንተን የመሰለ ንጉሥ ብለው አሉት። አይ እኔ ቅዱሳንን ሳላማክር ምንም አልሰራም ብሎ ወደ ግብፅ መልእክት ላከ። ከግብፅ ገዳማት ከአባ መቃርስ ገዳም ገዳመ አስቄጥስ ላይ አባ ቢስዱራ የሚባሉ አንድ ጻድቅ አሉ። ሄዶ ጠየቃቸው መልእክተኛው፣ ንጉሱ አልወልድ አለ እና ሚስት ቀይር ብለውትና ተጨንቋል፣ ምን ያድርግ ይላል። ሚስት ብትቀይርም አትወልድም፣ አትድከም፣ እግዚአብሔር ልጅ አይሰጥህም ስለሚወድህ። ለምን ቢባል የምትወልደው ልጅ ከወለድክ መናፍቅ ነው የሚሆን፣ ዓለምን ያጠፋል በምንፍቅና፣ ይቅርብ ነው። ቴዎዶሲዎስ ይቅርብኛል። አሁንም ከዓመታት በኋላ መኳንንቱ ዘበዘቡት። እንዴት ዙፋንን ማን ሊወርስ ነው ምናምን እያሉ ጠይቁልኝ ብሎ ቢልክ አባ ቢስዱራ አርፈው ተቀብረዋል። ሌሎች ግን 50 መነኮሳት ነበሩ፣ 49 ጻድቃን መነኮሳት ነበሩ። ሄዶ ቢጠይቃቸው ምን ይበሉት? ደጋግ ጻድቃን እኮ ናቸው። ነገር ግን እንዲህ ያለ ትንቢት ሀብቱ የላቸውም።
ስለዚህ ይኸው እኛ የምንመልስልህ ነገር የለም። ስለዚህ ወደ አባ ቢሱድራ መቃብር እንውሰድህ፣ ጠይቀው ሂድና ብለው መቃብር ወሰዱት። ያ ደግሞ ልካ እምነት ያለው ሰው ነውና እንግዲህ ንጉሱ እንዲህ እንዲህ ብሏል ምን ትለኛለህ ብሎ ቢሉ አባ ቢሱድራ መቃብሩ አፋፍ ብሎ ተነስቶ ስንት ጊዜ ነው የምነግርህ በለው፣ አትድከም፣ አትወልድም ብሏል። እና ከነገስታት ሁሉ ሳይወልድ የሞተ እሱ ነው። እሱ ከሞተ በኋላ ማነው የተተካ? ምርቅያን። በቅድም ያከበረውን ቅዱስ ዲዮስቆሮስን የገደለው፣ ሃይማኖትን ያጠፋ፣ ጉባኤ ኬልቄዶን የሚባል ሰብስቦ ቤተክርስቲያን ከሁለት የከፈላት። ምክንያቱም ቴዎዶሲዎስ ቢወልድ ኑሮ ይችን የሚያደርጋት እሱ ነበር። የእሱ የጦር ሰራዊት አለቃ የነበረው ሰው ነግሶ እንዲህ አጠፋ፣ እንዲህ አደረገ። እና በእውነቱ ጻድቅ ቴዎዶሲዎስ በቤተክርስቲያን እጅግ የተከበረ ቅዱስ ሰው የነበረ ነው። እግዚአብሔር በረከቱን ያሳድርብን። እግዚአብሔር ሁሉንም የጻድቃንን፣ የሰማዕታትን፣ የነቢያት፣ የሐዋርያትን፣ የደናግል፣ የመነኮሳትን ጸጋ በረከት ያሳድርብን። እንግዲህ የከረመውን ያክል ቀለሙ ትንሽ በዝቶባችኋል። ታግሳችሁ ስለሰማችሁ እግዚአብሔር ይስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።